አጠገባችሁ ያለውን ሰው እንደዚህ በሉት፣ በጌታ በኢየሱስ ስም በሉት። እስቲ ዛሬ ከእግዚአብሔር አፍ የሚወጣው ቃል በሉት፣ ሕይወትህን፣ አገልግሎትህን፣ ትዳርህን፣ ኑሮህን፣ ጤናህን፣ ቢዝነስህን፣ ቤተሰብህን፣ ያንተ የሆነውን ነገር ሁሉ በሉ እስቲ በኢየሱስ ስም ይነካዋል በሉ እስቲ። የሚያምን ካለ ጮሆ በኃይል አሜን ይበል እስቲ።
አሜን።
ዛሬ የማካፍላችሁን ወይንም ትንቢታዊ መልእክት ነው እግዚአብሔር የሰጠኝና የጸለይኩ። ይህን ትንቢታዊ መልእክት እግዚአብሔር እዚህ ጉባኤ ውስጥ ላለ ሰው ብቻም ሳይሆን ለአገልጋዮች በአጠቃላይ በኢትዮጵያም በኤርትራም ላለ ሕዝብ ሁሉ እግዚአብሔር እንደዚህ በላቸው ብሎኛል። ለአገልጋይ ክርስቲያን ለተባለ በሙሉ ኢትዮጵያውያን፣ ኤርትራውያን በአጠቃላይ እግዚአብሔር እንዲህ በላቸው የሚል ድምፅ አሰምቶኛል። ከሚመጣው ታላቅ ወገን የተነሳ አትፍሩ፣ አትደንግጡ፣ ሰልፉ የኔ ነው በላቸው ብሎኛል።
አሜን።
ስጩና ሰልፉ የእግዚአብሔር ነው በሉ እስቲ።
ሰልፉ የእግዚአብሔር ነው።
ድገሙና በሉ፣ ሰልፉ የእግዚአብሔር ነው በሉ እስቲ።
ሰልፉ የእግዚአብሔር ነው።
አንዳንዶቻችሁ እያለፋችሁ ሊሆን ይችላል። አንዳንዶቻችሁ ላይ ሊመጣ ያለ ነገር ሊኖር ይችላል። እግዚአብሔር ግን አንድ ነገር ብሏቸዋል፣ ሰልፉ የኔ ነው ብሏቸዋል።
አሜን።
አንዳንዶቻችሁ ከባድ በሆነ የህይወት ጎዳና ውስጥ እያለፋችሁ ሊሆን ይችላል። አንዳንዶቻችሁ ላይ ደግሞ ገና ሊመጣ ያለም ሊሆን ይችላል። ግን እንደዚህ የሚል ድምፅ አሰማ ብሎኛል። ሰልፉ የኔ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ በአጠቃላይ አገልጋይ ለተባለ፣ ክርስቲያን ለተባለ ምን ሊሆን እንዳለ፣ ምን ሊመጣ እንዳለ አልገባኝም። ግን እግዚአብሔር እንደዚህ በላቸው ብሎኛል። ሰልፉ የኔ ነው።
አሜን።
አጠገባችሁ ያለውን ሰው ሰልፉ የእግዚአብሔር ነው በሉ እስቲ።
ሰልፉ የእግዚአብሔር ነው።
አትፍራ በሉት እስቲ።
አትፍራ፣ አትደንግጥ።
አትደንግጥ በሉት እስቲ። እግዚአብሔር ስላንተ ይዋጋል በሉ እስቲ።
እግዚአብሔር ስለ አንተ ይዋጋል።
የገባው ብቻ ረገጥ አድርጎ አሜን ይበል እስቲ።
አሜን።
ሕያው አምላክ ምስክሬ፣ ዛሬ በእናንተ ላይ መተንበይ ነው የምፈልገው። ለእናንተ መተንበይ ነው የምፈልገው። አንዳንዶቻችሁ ለራሳችሁ ብቻ አይደለም፣ ለቤተሰባችሁ መልእክት ይዛችሁ ትወጣላችሁ።
አሜን።
ለሀገር መልእክት ይዘው የሚወጡ ሰዎች አሉ።
አሜን።
ያመነ ካለ ጮሆ አሜን ይበል እስቲ።
አሜን።
ሁለት እጆቻችሁን እያወዛወዛችሁ አየሩ ላይ ጭምር አውጁ። እንደዚህ በሉ፣ ሰልፉ የእግዚአብሔር ነው በሉ እስቲ።
ሰልፉ የእግዚአብሔር ነው።
ድገሙና አሁንም በሉ እስቲ በኃይል።
ሰልፉ የእግዚአብሔር ነው።
አሁንም በኃይል በሉ እስቲ።
ሰልፉ የእግዚአብሔር ነው።
አራት፣ በኃይል በሉ እስቲ።
ሰልፉ የእግዚአብሔር ነው።
አምስት፣ በኃይል በሉ እስቲ።
ሰልፉ የእግዚአብሔር ነው።
ስድስት፣ በኃይል በሉ እስቲ።
ሰልፉ የእግዚአብሔር ነው።
ለመጨረሻ በኃይል በሉ እስቲ።
ሰልፉ የእግዚአብሔር ነው።
አንድ ያመነ ካለ ጮሆ አሜን ይበል እስቲ።
አሜን።
የኔ እናት፣ የኔ አባት፣ የኔ እህቶችና ወንድሞች፣ ምን አይነት ሁኔታ ላይ እንዳላችሁ እኔ አላቅም፣ እግዚአብሔር ግን ያውቃል። ምን አይነት ነገር ምድራችን ላይ ሊመጣ እንዳለ እኔ አላቅም፣ እግዚአብሔር ግን ያውቃል። እግዚአብሔር ግን እንደዚህ ብሏቸዋል፣ ሰልፉ የኔ ነው ይላቸዋል።
አሜን።
ነካ አድርጉትና ሰልፉ ያንተ ሳይሆን በሉት እስቲ።
ሰልፉ የአንተ ሳይሆን
የሰራዊት ጌታ የእግዚአብሔር ነው በሉት እስቲ።
የሰራዊት ጌታ የእግዚአብሔር ነው።
እግዚአብሔር ስላንተ ይዋጋል በሉት እስቲ።
እግዚአብሔር ስለ አንተ ይዋጋል።
የሚያምን ካለ በደንብ ረገጥ አድርጎ አሜን ብሎ ይውሰድ እስቲ።
አሜን።
አሜን አሜን። ሰልፉ የማን ነው? የእግዚአብሔር። ሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 30 ያለውን ቃል፣ ከቁጥር 1 እስከ 30 ያለው።
እንዲህም ሆነ፣ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ሞዓባውያን ኢዮሳፍጥን ሊወጉ መጡ።
እሺ።
ወሬኞችም መጥተው ከባሕሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለች በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። እንዲህም አለ፦ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለ አምላክ አንተ አይደለህምን? የአሕዛብንስ መንግሥታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህም የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩት አሕዛብ ከሕዝብህ ከእስራኤል ፊት ያሳደድህ፣ ለወዳጅህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህምን? እነርሱ ተቀመጡባት፣ ለስምህም መቅደስን ሰርተውባት ክፉ ነገር የፍርድ ሰይፍ ወይም ቸነፈር ወይም ረሃብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊት ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አሉ። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድህላቸው ነገር ግን ፈቀቅ ብለው ያላጠፏቸው የሞዓብና የአሞን ልጆች የሴርም ተራራ ሰዎች እነሆ ለወረታችን ክፋት ይመልሱልናል፣ ከሰጠንም ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወሙ ዘንድ አንችልምና የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳም ሰዎች ሁሉ ከሕፃናቶቻቸውና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበረ። የእግዚአብሔርም መንፈስ ከአሳፍ ወገን በነበረው በሌዊው በማታን ልጅ በይኤል ልጅ በበንያ ልጅ በዘካርያስ ልጅ በይዝኤል ልጅ በጉባኤው መካከል መጣ። እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌምም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ።
ሃሌሉያ።
እግዚአብሔር እንዲህ ይላችኋል።
ይኸውላችሁ እግዚአብሔር እንዲህ ይላችኋል። ይህንን ቃል አምኖ አሜን ብሎ ለወሰደ ለሁሉ ይሆንለታል።
አሜን።
እግዚአብሔር መልእክት ስለሆነ ለሕዝቡ አየሩ ላይ ጭምር ለኢትዮጵያ ጭምር ነው የምናገረው። እሺ።
ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና።
አንድ ሰው ጮሆ ሰልፉ የእግዚአብሔር ነው ይበል እስቲ።
ሰልፉ የእግዚአብሔር ነው።
ቀጥልልኝ።
ከዚህ ታላቅ ወገን የተነሳ አትፍሩ፣
ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ።
አትደንግጡም። ነገ በእነርሱ ላይ ውረዱ።
ነገ በእነርሱ ላይ ውረዱ።
እነሆ በጺጽ አቀበት ይወጣሉ።
እሺ።
በሸለቆ መጨረሻ በይሩር ምድረ በዳ ፊት ለፊት ታገኟቸዋላችሁ።
እሺ።
እናንተ በዚህ ሰልፍ የምትዋጉ አይደላችሁም።
እናንተ በዚህ ሰልፍ የምትዋጉ አይደላችሁም።
ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ።
እሺ። ተሰለፉ፣ ዝም ብላችሁ ቁሙ። የሚሆነውን የእግዚአብሔርን መድኃኒት እዩ።
እግዚአብሔርም ከእናንተ ጋር ነውና አትፍሩ፣
እግዚአብሔር ከእናንተ ጋር ነውና አትፍሩ፣ አትደንግጡ።
አትደንግጡም። ነገም ውጡባቸው።
ነገ ውጡባቸው።
ኢዮሳፍጥም በምድር ላይ ተደፋ።
ኢዮሳፋጥም የሚገርም ነው። ከእግዚአብሔር ድምፅ ሲወጣ አባቶች እኮ ያስተማሩን አየ። ድምፅ ሲመጣ ቆሞ የሚዝናና ትውልድ ሳይሆን ድምፅ ሲመጣ ምን እንደሆነ ተመልከት። ምን ይላል?
ይሁዳም ሁሉ በኢየሩሳሌምም የሚኖሩ በእግዚአብሔር ፊት ወደቁ።
ይኸውልህ አየህ፣ አባቶች ያስተማሩንን የእግዚአብሔር ድምፅ ሲመጣ በእግዚአብሔር ፊት ምን ሆኑ? ወደቁ። አንዳንድ ሰው ለምን ሮጠ ለምን እንትና ላይ ይላል። መሮጥ ነው የደነቀ። አባቶች ወደቁ ነው የሚለው። ምን አይነት ንጉስ እንደሆነ ኢዮሳፋጥ አሁን አሳያቸዋለሁ። አንድ ተራ ግለሰብ አይደለም። ወደቁ። ከዛስ?
ለእግዚአብሔርም ሰገዱ።
ለእግዚአብሔር ሰገዱ።
ሌዋውያንም የአቃት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑት ዘንድ ቆሙ።
እሺ። ተመልከቱ፣ በእጅግ ታላቅ ድምፅ ምን ያደርጉት ዘንድ? ያመሰግኑት ዘንድ። ድምፅ መጣ እንዴ! የሚገርም ነው። ሰው ሲሆን ነው አይደል የሚያመሰግነው? እነሱ ድምፅ ከመጣ ሰዓት ጀምሮ ምስጋና ጀምረዋል።
አሜን።
ዛሬ ሁላችሁ ጩና እንደዚህ በሉ፣ እግዚአብሔር ስለኔ ይዋጋል በሉ እስቲ።
እግዚአብሔር ስለኔ ይዋጋል።
ከዛሬ ማታ ጀምሮ በሉ እስቲ።
ከዛሬ ማታ ጀምሮ አልፈራም፣ አልደነግጥም፣ ግራ አልጋባም።
አልፈራም በሉ እስቲ። አልደነግጥም በሉ እስቲ። ግራ አልጋባም በሉ እስቲ። እግዚአብሔር ስለኔ ይዋጋል በሉ እስቲ።
እግዚአብሔር ስለኔ ይዋጋል።
አንድ ያመነ ሰው ካለ ረገጥ አድርጎ አሜን ብሎ ይውሰድ እስቲ።
አሜን።
ከዛስ ቶሎ ቶሎ አንብብልኝ።
ማልደውም ተነሱ፣ ወደ ቴቁሔምም ምድረ በዳ ወጡ።
እሺ።
ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር ፊት እመኑ፣
አሜን። ስሙኝ፣ በእግዚአብሔር ፊት እመኑ፣ ትጸናላችሁ።
ትጸኑም አላችሁ። በነቢያቱም እመኑ፣ ነገሩም ይሰላላችኋል አለ።
በነቢያቱ እመኑ፣ ነገሩ ይሰላላችኋል እሺ።
ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ።
አሜን። አሜን።
የሚሉትንም ጌጠኛ ልብስም ለብሰው የሚያመሰግኑትን።
በዓለም የውጊያ ታሪክ የመጀመሪያ ልብስ ጌጠኛ ልብስ ለብሶ እየዘመረ የወጣ ሰራዊት የመጀመሪያ። ቀጥሎ ምን ይላል?
ለእግዚአብሔርም የሚዘምሩትን መዘምራንን አቆመ።
እሺ።
ዝማሬውንና ምስጋናውንም በጀመሩ ጊዜ
ማቹን ቶራ ካሳታ ላቭራዲያ ዝማሬውን ምስጋናውን በጀመሩ ጊዜ
ይሁዳና ሊወጉ በመጡ
ይኸውላችሁ አንዳንድ ሰዎች አለ ፊታችሁ እንኳን ተፈቶ ማያቅ ምስጋና ማታቁ ዛሬ የምስጋና መንፈስ ይገባባቸዋል።
አሜን።
ዛሬ የሐሴት መንፈስ ይገባባቸዋል።
አሜን።
ዛሬ የዝማሬ የእልልታ የደስታ አንድ ሰው ጮሆ አሜን ይበል እስኪ።
Yes. አሜን።
ምስጋና በምስጋና ቤታቸው የሚሆን ሰዎች ያ ሰው እኔ ነኝ ከኔ ጋር ሁለተኛ ያመነ አሜን ይበልስ።
አሜን።
ቀጥሎ ምን ይላል?
ይሁዳና ሊወጉ በመጡት በአሞንና በሞዓብ ልጆች
ሊወጉት በመጡ፣ ሊመቱት በመጡ፣ ሊያዋርዱት በመጡ በእነሱ ላይ ዛሬ ከቦ በሚያስጨንቃችሁ ነገር ላይ እግዚአብሔር ሰይፍ ትዘረጋለች።
አሜን።
ዛሬ ማጆራባ ትምህርት አይደለም ማስተምራችሁ፣ መልእክት ነው የምነግራችሁ።
አሜን።
ሊወጓችሁ አንዳንዶቻችሁን እያስጨነቀ እያስለቀሳችሁ ባለ ጉዳይ ላይ አላቅም። ከዚህ ማታ ጀምሮ ተአምር ይጀምራል።
አሜን።
ቀጥሎ ምን ይላል? እሺ።
በሴርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው።
ምን አይነት ጦር?
ድብቅ ጦር።
ከዛስ ምን ይላል?
እነርሱም ተመቱ። የአሞንና የሞዓብ ልጆችም በሴርም ተራራ በሚኖሩት ላይ ፈጽመው ይገድሏቸው ዘንድ ያጠፏቸውም ዘንድ ተነስተውባቸው ነበረ። በሴርም የሚኖሩት ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ። የይሁዳም ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ሕዝቡን አዩ። እነሆም በምድረ በዳ ሁሉ ሬሳ ሞልቶ ነበረ።
ከዛስ?
ያመለጠም ሰው አልነበረም።
ሊወጓቸው ተሰልፈው ተሰብስበው መጥተው እነሱ ዝማሬ እየዘመሩ ሲሄዱ ሬሳ በሬሳ። አሁን ብዙዎቻችሁ ከዚህ ስትመለሱ ያስጨነቃችሁ ነገር ወድቆ
አሜን።
አሜን።
ማሎቫሳኪያ ማንቴ ቤኬንያ።
ምኞቴን አይደለም እነግራችሁ፣ ፍላጎቴን አይደለም እነግራችሁ፣ የእግዚአብሔርን ከትንቢት ሁሉ የጸናው የትንቢት ቃል የጊዜውን መልእክት ነው የምነግራችሁ።
አሜን።
ሰልፉ የእግዚአብሔር ነው።
አሜን።
አንተማ ተዘጋጅ። ቤቴ ስጸልይ ነው ፊትህን ያየሁት።
አሜን።
በቃ አንዳንድ ሰው ገና ቤት እየጸለይኩ ፊቱ እንደ መስታወት አንዳንዱ ማቀው ነው፣ አንዳንዱ ማላቀው ፊት ይመጣል እና ስለው ጌታ ሄም ይለኛል።
አሜን።
አለ ዛሬ ጉብኝቱ ላይ።
አሜን።
ገፋ አድርጉትና ሰልፉ የእግዚአብሔር ነው በሉ እስቲ።
ሰልፉ የእግዚአብሔር ነው።
ከዛ አስቀጥሎ ምን ይላል?
ኢዮሳፍጥና ሕዝቡም ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃም ልብስም እጅግም ያማረ ዕቃ አገኙ፣ በዘበዙትም።
በዘበዙትም። ከዛስ?
ሁሉንም ይሸከሙ ዘንድ አልቻሉም።
የሚገርም ነው። ጭራሽ ይሸከሙ ዘንድ አልቻሉ። ትላንት ሲጸልዩ የነበሩ ሲያለቅሱ የነበሩ ሰዎች ዛሬ ደግሞ መልስ። ከዛስ?
ከምርኮም ብዛት የተነሳ
ከምርኮ ብዛት የተነሳ
እስከ 3 ቀን ድረስ ይበዘብዙ ነበረ።
ለዚች ቤተ ክርስቲያን፣ ለዚህ ራእይ፣ በዚህ ራእይ ውስጥ ላሉ አገልጋዮች፣ ለቅዱሳን፣ በዓለም ዙሪያ ላላችሁ ሁሉ እግዚአብሔር ከአቅማችሁ በላይ የሆነ ምርኮ ያሸክማችኋል። አንድ ሰው ጮኾ አሜን ብሎ ይውሰድ እስቲ።
አሜን።
ቁጭ በሉ እስቲ። ምርኮ በምርኮ እችን ቤተ ክርስቲያን የሚያጨናንቅ ምርኮ ጌታ አምጥቶልናል።
አሜን።
አንድ ሰው ጮሆ ረገጥ አድርጎ አሜን ይበል እስቲ።
አሜን።
ምርኮ ከዛስ?
በአራተኛውም ቀን
ዛሬ ይሄን መልእክት ራእዩ ላይ እስከ ዛሬ ቸርቹ ላይ ተንብዬ አላውቅም። ቸርቹ ላይ ነው የምተነበየው።
አሜን።
ራእዩ ማቻ ካታራባሲያ ምርኮ። እሺ፣ ከዛ አስቀጥሎ ምን ይላል?
በአራተኛውም ቀን በበረከት ሸለቆ ውስጥ ተሰበሰቡ።
በምን ሸለቆ?
በበረከት።
ማን ነው እዚህ ጉባኤ ውስጥ ያለው? በነገራችን ላይ ዛሬ እግዚአብሔር አምላክ ከአንዳንዶቻችሁ ጋር ለየት ያለ ኪዳን ይገባል ማለት ነው።
አሜን።
እግዚአብሔር አንድ ጊዜ በክርስቶስ ኢየሱስ አምነው ለሚድኑት ሁሉ የሚገርም ኪዳን ገብቷል። በጣም እኔ መጽሐፍ ቅዱስ ላይ የምደነቀው ሁለት ኪዳን አለ። አንደኛውና የመጀመሪያው የኢየሱስ ክርስቶስ ኪዳን ነው።
ሁለተኛው ኪዳን በጣም የምገረመው አንድ ኪዳን አለ። እግዚአብሔር ከራሱ ተነስቶ ኪዳን ጋር ይገባል። ከሰው ተነስቶ ግን መጽሐፍ ቅዱስ ላይ አንድ ሰው አለ፣ ፊናስ የሚባል ሰው። ከአንድ ሰው ስሙኝ፣ አንድ ነገር ዛሬ ማታ ነግራችኋለሁ። ቁጭ በሉ፣ ቆይ ቁጭ በሉ። የመጀመሪያው ኪዳን እግዚአብሔር አምላክ በኤደን ገነት ነው የገባው ከአዳምና ከሔዋን ጋር ዘፍጥረት 3 ላይ። ሁለተኛው ኪዳን ከኖህ ጋር የገባው ኪዳን ነው። ሶስተኛው ኪዳን የአብርሃም ነው። አራተኛው የይስሐቅ ነው። አምስተኛው የያዕቆብ ነው። ስድስተኛው ኪዳን እግዚአብሔር ከሌዊ ጋር የገባው ኪዳን ነው። ሰባተኛው ኪዳን እግዚአብሔር አምላክ ከነ ዳዊት ማን ነው ከማን ነው አሁን የጠራሁላችሁ ፊናስ የተባለው ሰው ጋር የገባው ኪዳን ነው። ስምንተኛው ኪዳን ደግሞ ከዳዊት ጋር የገባው ኪዳን አለ። ከሌዊ ልጆች ጋር የገባው ኪዳን አለ። ከክርስቶስ ጋር የገባው ኪዳን አለ። እያንዳንዱ ኪዳኖች እግዚአብሔር ነው ከእርሱ ተነስቶ ኪዳን የገባው። የፊናስ ኪዳን ግን እግዚአብሔርን attention የገለበጠ ነው። እስቲ አንድ ሰው ዛሬ ጮሆ አሜን ይበል እስቲ። እንደ ፊናስ አይነት generation። በነገራችን ላይ እግዚአብሔር በፊናስ generation ውስጥ ኪዳን የለውም። የእግዚአብሔርን ግን mind የቀየረው፣ የእግዚአብሔርን attention የቀየረው ፊናስ የሚባል ሰው ነው። ያ generation ዛሬ ማታ ይነሳል። ቁጭ በሉ እስቲ። እግዚአብሔር አምላክ በሉት አጠገባችሁ ያለውን ሰው።
እግዚአብሔር አምላክ
ለየት ያለ ቃል ኪዳን በሉት እስቲ።
ለየት ያለ ቃል ኪዳን
ከአንተ ጋር ዛሬ ማታ ይገባል በሉት እስቲ።
ከአንተ ጋር ዛሬ ማታ ይገባል።
Come on፣ የሚያምን ሰው ጮሆ አሜን ይበል እስቲ።
አሜን።
የሚገርም ነው። እግዚአብሔር አምላክ ለመጀመሪያ ጊዜ ሕይወት የሰዋው፣ ለመጀመሪያ ጊዜ ደም ያፈሰሰው ኤደን ገነት ውስጥ ነው። ለመጀመሪያ ጊዜ ሕይወት የተሰዋው፣ እኛ የማናቀው በስውር ያለው ክርስቶስ የተሰዋው ኤደን ገነት ውስጥ ነው። ልክ አዳምና ሔዋን ኃጢአት ከሰሩ በኋላ የሆነ ቅጠላ ቅጠል ወስደው ሲሸፍኑ እግዚአብሔር አያቸው። የራሳቸውን ነገር በራሳቸው ሊሸፍኑ ሲፈልጉ እግዚአብሔር እንደዚህ አለ፣ no ተውት፣ ይሄ ፀሐይ ሲወጣ ምናምን ብርድ ሲወጣ ይጠወልግና ይበላሻል ብሎ ቁርበት አለበሳቸው ይላል። ቁርበት የሚሰራው ደግሞ ከምንድን ነው? ከቆዳ ነው አይደል? ቁርበት ማለት ቆዳ ነው። ቆዳ ደግሞ የእንስሳ ተዋጽኦ ነው። ለመጀመሪያ ጊዜ ህይወት የተሰዋው ኤደን ገነት ውስጥ ምን ማለት ነው? እግዚአብሔር አንድ በግ አመጣና ሸክ አድርጎት ቆዳውን አለበሳቸው። የእናንተን እፍረታችሁን በእናንተ ሳይሆን የምትሸፍኑት፣ እፍረታችሁን የምትሸፍኑት ስለ ኃጢአታችሁ፣ ስለ በደላችሁ፣ ስለ ሰራችሁ ስህተት የልጄ ደም ይፈስላችኋል።
አሜን።
ልጄን ትለብሱታላችሁ አላቸው። አንድ ሰው ረገጥ አድርጎ አሜን ይበል እስቲ።
አሜን።
ስለዚህ እዛ ጋር የተሰወረው ክርስቶስ ህይወት ተሰዋ ማለት ነው። ደም ፈሰሰ ማለት ነው። ስርየት እዛ ጋር ጀመረ ማለት። ከዛ ያን ቆዳ አለበሳቸውና ከገነት ውስጥ አወጣቸው። እግዚአብሔር ምን ብሎ ከላይ ተናግሯል? ይሄ ወደ ታች ነው። ከላይ ምን ይላል? ከሴቲቱ የሚወለደው የእባቡን ራስ። እዛ ኤደን ነው የጀመረው። ያ covenant መጣ መጣና እኔ የሚገርመኝ ሰማይን ሰው የሰው attention ይቀይራል። የሰማይን attention የሚቀይር አንድ ሰው በምድር ላይ ይገኝ።
Yes.
ንገሩ፣ ዛሬ ማታ በሉት አጠገባችኋለሁ።
ዛሬ ማታ
እግዚአብሔር አምላክ በሉት እስቲ።
እግዚአብሔር አምላክ
ለአንድ ጉዳይ በሉት እስቲ።
ለአንድ ጉዳይ
ካንተ ጋር ለየት ያለ ኪዳን ይገባል በሉት እስቲ።
ከአንተ ጋር ለየት ያለ
ኪዳን ይገባል።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እግዚአብሔር ከሰማይ ሲያይ አንድ ሰው አየ። የእግዚአብሔር ቅናት ያለበት፣ የቤቱ ቅናት ያለበት። ረገጥ አድርገህ ጩና አሜን በል እስቲ።
አሜን።
ንገሩ፣ ዛሬ ማታ በሉት እስቲ።
ዛሬ ማታ
የእግዚአብሔር የቤቱ ቅናት በሉት እስቲ።
የእግዚአብሔር የቤቱ ቅናት
በውስጥ ይነዳል በሉት እስቲ።
በውስጥ ይነዳል።
ማቼንታ ራካሳካያ። ዛሬ ማታ እግዚአብሔር እንደዚህ ይለኛል። ለይላችሁ ምልክት የተደረገባቸው ሌላዎች ናቸው። ምልክት ያልተደረገባቸው እግዚአብሔር ያስነሳቸዋል።
አሜን። ማዛፌኒካሶ ቴቤኬኒ።
ባካችሁ ገፋ አድርጉትና እግዚአብሔር አምላክ በሉት እስቲ።
እግዚአብሔር አምላክ
ለየት ያለ ኪዳን ካንተ ጋር ዛሬ ማታ ይገባል በሉት እስቲ።
ለየት ያለ ኪዳን ካንተ ጋር ዛሬ ማታ ይገባል።
ቁጭ በሉ፣ ቁጭ በሉ። ምን ያለው በመንፈሴ ሰዎች እንደ እሳት አይነት ልብስ ለብሰው ከዚህ ቤት ሲወጡ አያለሁ።
ቴቤኒ።
ያ ሰው እኔ ነኝ አለ። ጮሆ አሜን ብሎ ይውሰድስ።
አሜን።
ቁጭ በሉ፣ ቁጭ በሉ። እግዚአብሔር የሆነ ነገር የሚጀምርባቸው ልጆች
አሜን።
ስራ የሚጀምርባቸው ልጆች፣ ለየት ያለ covenant የሚገባላቸው ልጆች።
አሜን።
እኔ ነኝ ያለ ሰው ጮሆ አሜን ይበልስ።
አሜን። ሜንታሊከቦ።
እና የኢየሱስ ኪዳንና የፊናስ ኪዳን በጣም ነው የሚገርም። ሌላ ኪዳን ራሱ እግዚአብሔር ከራሱ ተነስቶ ነው። የፊናስ ኪዳን ግን ከሰው ተነስቶ ነው። ልቡን ሲያየው ልብ ውስጥ ያለው የእግዚአብሔር ጩኸት ነው፣ የእግዚአብሔር ቅናት ነው፣ የእግዚአብሔር ራብ ነው። ልብ ውስጥ ያለው የእግዚአብሔር ፍርድ ነው። ፈረደባቸው ማለት ይኸውላችሁ። ከዛ እግዚአብሔር እንደዚህ አለ፣ ፊንሐስ አለ በቅናቴ ምን ሆኗል? ቀንቷል። የእግዚአብሔርን ቅናት የሚቀኑ ልጆች ይነሳሉ።
አሜን።
የሚገርም ነው። ይኸውልህ እግዚአብሔር ፊንሐስ በቅናቴ ቀንታል ብሎ appreciate አድርጎ አልተወውም። ካንተ ጋር ለየት ያለ ኪዳን እገባለሁ አለ።
ያካሱታባሃኒ።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ማቻራሳታ ነካርጉትና ዛሬ ማታ የኔ ቀን ነው በሉት እስቲ።
ዛሬ ማታ የኔ ቀን ነው።
እግዚአብሔር አምላክ በሉ እስቲ።
እግዚአብሔር አምላክ
ወደ ተለየ ነገር ያስገባኛል በሉ እስቲ።
ወደ ተለየ ነገር ያስገባኛል።
ሰልፉ የእግዚአብሔር ነው በሉ እስቲ።
ሰልፉ የእግዚአብሔር ነው።
አየየየየየ ቆይ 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 ስሙኝ። የእግዚአብሔርን ፍርድ በምድር ላይ የምትፈርዱ ልጆች ትነሳላችሁ።
አሜን። ያካታማንዴ ከበኒክ።
ሻብራሳ ታንዳራፋ ይኸውላችሁ ለየት ያለ መንፈስ ያደረባችሁ ልጆች፣ ለየት ያለ ቅባት ያደረባችሁ ልጆች ቁጭ በሉ።
አሜን።
ይኸውላችሁ ወገኖች፣ እግዚአብሔር እኔን ሲያስነሳኝ ያህል የሰጠኝ መልእክት apostolic እና prophetic movement በምድሪቷ ላይ ታስነሳለህ ነው ያለኝ። ያ movement ቅባት ያለው በእናንተ ውስጥ ነው ያለው።
አሜን።
ያ ቅባት አሁን በኢየሱስ ስም ይቀጣጠላል።
አሜን።
እስቲ በቃ በሉ እስቲ።
በቃ።
ነካ አድርጉትና እንደዚህ በሉት። አይን አይኑ ተመላላሽ ጴንጤ አትሆንም በሉ እስቲ።
ተመላላሽ ጴንጤ አትሆንም።
አዬ ካንዶ ራሳሲካ
ዊታሃኮስ።
ወጣ ገባ ሲ የለም በሉ እስቲ።
Yes, የለም። የለም።
የክብር ጌታ የክብር ንጉሥ በእያንዳንዳችሁ ላይ ደምቆ ይታያል።
አሜን።
በክብር ከፍ ብሎ ይታያል።
አሜን።
ኢየሱስ ጌታ ነው።
አሜን።
ቁጭ በሉ እና እነዚህ ሞዓባውያንና አሞናውያን ድንገት መጥተው ኢዮሳፋጥን ከበቡት ሊወጉት። ድንገት ሳያስብ ድንገት የመጣባችሁን ሁሉ ዛሬ መትቼዋለሁ።
አሜን።
አንዳንዶቻችሁ ድንገት ተከባችኋል። አንዳንዶች ከልጅነት ጀምሮ፣ አንዳንዶች ይሄ ከ family ረጅም የሆነ ነገር። ጌታ እንደዚህ በላቸው፣ ሰልፉ የኔ ነው።
አሜን።
ልጆቼን አትፍሩ በላቸው፣ አትደንግጡ በላቸው።
አሜን።
አሜን።
ሃሌሉያ።
አሜን።
እስቲ ወገባችሁ እንደዚህ ያዙ። አልፈራም በሉ እስቲ።
አልፈራም።
አልደነግጥም በሉ እስቲ።
አልደነግጥም።
አልሸበርም በሉ እስቲ።
አልሸበርም።
ሰልፉ በሉ እስቲ።
ሰልፉ የእግዚአብሔር ነው።
የእግዚአብሔር ነው በሉ እስቲ። እግዚአብሔር በሉ እስቲ።
እግዚአብሔር ስለ እኔ ይዋጋል።
ስለ እኔ በሉ እስቲ። ይዋጋል። ስለማ?
ስለ እኔ።
እስቲ ስለ እኔ በሉ እስቲ።
ስለ እኔ
ምን ይሆናል? ይዋጋል። ይኸውላችሁ እነዚህ ሞዓባውያን አሞናውያን ከጅማሬያቸው ጀምሮ በእርኩሰት የመጡ ናቸው። በአመፅና በክፋት የመጡ ናቸው። እድሜ ዘመናቸውን በሙሉ ማለት ነው የእግዚአብሔር ሕዝብ ጠላት ነበሩ። እየሰማችሁ ነው። አሞናውያንና ሞዓባውያን የሚባሉት ጅማሬያቸው ራሱ በርኩሰት፣ በጥፋት፣ በአመፅ፣ በኃጢአት የመጣ ነው። ዘመናቸውን በሙሉ የእግዚአብሔር ጠላት ነበሩ። የእግዚአብሔር ሕዝብ ጠላት ነበሩ። የእርኩሰት፣ የአመፅ፣ የክፋት፣ የኃጢአት፣ የጣዖት አምልኮ መከማቻና መገኛዎች ናቸው ሞዓባውያንና አሞናውያን። ምንጫቸውን ላሳያችሁ። ዘፍጥረት 19 ከቁጥር 30 እስከ 38 አንብብልኝ። ምን ይላል? Look፣ የእግዚአብሔር ሰዎች ተመልከቱ። ምንጫቸው ራሱ መነሻቸው ጀምሮ የእግዚአብሔር ጠላት ናቸው። የእግዚአብሔር ሕዝብ ጠላት ናቸው። ዛሬ የከበባችሁን ጠላት እግዚአብሔር ይመታላችኋል።
አሜን።
እግዚአብሔር ያዋርድላችኋል።
አሜን።
አንድ ሰው ረገጥ አድርጎ አሜን ይበል እስቲ።
አሜን።
ምንድነው የከበበ ወንድሜ? ምንድነው የከበበሽ እህቴ? አላቅም። እነዚህ እዚህ ልክ ይኸውልህ እንደ ሞዓብ የሞዓብ መንፈስ፣ የአሞን መንፈስ የእግዚአብሔርን ሕዝብ የሚያስጨንቅ፣ ግራ የሚያጋባ፣ የእግዚአብሔርም የሕዝቡም ጠላቶች ምን ይላል? ዘፍጥረት 19 ከ30 እስከ 38።
ሎጥም ከዞዓር ወጣ።
እሺ።
በዞዓርም ይቀመጥ ዘንድ ስለፈራ ከሁለቱ ሴቶች ልጆቹ ጋር በተራራ ተቀመጠ።
ታውቃላችሁ ሎጥ ይኖርባት የነበረችው ምድር ሰዶምና ጎሞራ ከተቃጠለ በኋላ ወደዚች ከተማ ልውጣ ወይ ብሎ የእግዚአብሔር መላእክት ጠይቋቸው ወደ ተራራ ሽሽ ሲሉ እኔ አቅም ጉልበት የለኝምና እዚች ትንሽ ከተማ አለ ወደዛች ልሽሽ ወይ ሲል ሽሽ አለ። ያቺ ከተማ ለእሱ ማምለጫ ሆነች። ከተማይቷ ራሱ ዳነች ሳትቃጠል። ከዛስ እዛች ከተማ ነው ይሄ የሚናገረው። አዎ።
ከሁለቱ ሴቶች ልጆቹ ጋር በተራራ ተቀመጠ።
አይታችኋል። ሎጥ የነበረው ከሁለቱ ሴት ልጆቹ ጋር ነበረ። እሺ።
በዋሻም ከሁለቱ ሴቶች ልጆቹ ጋር ተቀመጠ።
አዎ።
ታላቂቱም ታናሺቱን አለቻት፣ አባታችን ሸመገለ፣ በምድርም ሁሉ እንዳለው ልማድ ሊገናኘን የሚችል ሰው ከምድር ላይ የለም።
እሺ።
ነይ፣ አባታችንንም የወይን ጠጅ እናጠጣውና ከእርሱ ጋር አንተኛ።
አዎ። ተመልከቱ፣ አመጣጣቸው ራሱ የክፋት እንደሆነ አያችሁ። ሁለት እህትማማቾች ከዚህ በኋላ ሰው በምድር ላይ ስለሌለ ዘራችን ከንቱ እንደሆነው እንዳይቀር አባታችንን እናጠጣው፣ እናስክረው፣ ከእሱ ጋር ዝሙት እንስራና እንውለድ አሉ። ከዛስ?
ከአባታችንም ዘር እናስቀር።
ይኸውላችሁ። እሺ።
በዚያችም ሌሊት አባታቸውን የወይን ጠጅ አጠጡት።
አጠጡት።
ታላቂቱም ገባች፣ ከአባትየዋም ጋር ተኛች።
እሺ። እሺ።
እርሷም ስትተኛ ስትነሳ አላወቀም።
አባትየው ስትተኛም ስትነሳም አላወቀም። ለምን? አስክረውት ነበር አባታቸውን። ከዛ አስቀጥሎ ምን ይላል?
በነጋውም ታላቂቱ ታናሺቱን አለቻት፣ እነሆ ትላንት ከአባቴ ጋር ተኛው፣ ዛሬ ሌሊት ደግሞ የወይን ጠጅ እናጠጣው፣ አንቺም ግቢና ከእርሱ ጋር ተኚ፣ ከአባታችንም ዘር እናስቀር።
እሺ። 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 እሺ።
አባታቸውንም በዚያ ሌሊት ደግሞ የወይን ጠጅ አጠጡት። ታናሺቱም ገብታ ከእርሱ ጋር ተኛች።
እሺ።
እርሱም ስትተኛና ስትነሳ አላወቀም።
የሁለቱንም አላወቀም አባትየው። ከዛስ?
የሎጥም ሁለቱ ሴቶች ልጆች ከአባታቸው ጸነሱ። ታላቂቱም ወንድ ልጅ ወለደች።
እሺ።
ስሙንም ሞዓብ ብላ ጠራችው።
Look፣ ስሙን ሞዓብ ብላ ጠራችው። ከዛስ?
እርሱም እስከ ዛሬ የሞዓባውያን አባት ነው።
አየ፣ እስከ ዛሬ የሞዓብ የጥፋት ልጅ ነው። ሲመጣ እስከ ፍጻሜው ድረስ የጥፋት ሰው ነው። ቀጠሉ። እንዲህ ነው አመጣጣቸው። እሺ።
ታናሺቱም ደግሞ ወንድ ልጅ ወለደች።
እሺ።
ስሙንም የወገኔ ልጅ ስትል አሞን ብላ ጠራችው።
አሞን ብላ ጠራችው።
እርሱም እስከ ዛሬ የአሞናውያን አባት ነው።
Look፣ ሁለቱም እነዚህ አሞንና ሞዓብ አመጣጣቸውን በጥፋት፣ በርኩሰት፣ በአመፅ፣ የጣዖት አምልኮ፣ በቃ ሁሉ ክፋት ያለው እነሱ ጋር ነው። ሰይጣን ዙፋኑን ሰርቶባቸዋል። እና እነዚህ ሞዓባውያንና አሞናውያን ድንገት መጥተው ኢዮሳፋጥን ከበቡት። የኢዮሳፋጥ አባት ደግሞ አሳ የሚባል ነበር። እሱ 41 ዓመት በእስራኤል ላይ ነግሶ ነበረ። ይሄ ሰው እግዚአብሔርን ይፈራ የነበረ፣ በእግዚአብሔር መንገድ፣ በአባቱ በዳዊት መንገድ ይሄድ የነበረ፣ እግዚአብሔር ትልቅ ድል የሰጠው ሰው ነው። ኢዮሳፋጥም ሲነሳ የተነሳበት መንፈስ ነበረ። ልክ የአባቱን መንገድ ተከተለ ይላል የእግዚአብሔር ቃል። ኢዮሳፋጥን እግዚአብሔር በብዙ ነው የረዳው፣ በብዙ ነው ያገዘው። ሁለተኛ ዜና 17ን እዩ። ሐሳቡ በደንብ እንዲገባችሁ ነው ማሳያችሁ። ሁለተኛ ዜና ምዕራፍ 17 ከቁጥር 1 ጀምሮ ቶሎ በልልኝ።
በእርሱም ፈንታ ልጁ ኢዮሳፍጥ ነገሰ።
እሺ።
በእስራኤል ላይም ጠነከረ።
በእስራኤል ላይ ጠነከረ።
በተመሸጉትም በይሁዳ ከተሞች ሁሉ
በተመሸጉ በይሁዳ ከተሞች ሁሉ ላይ
ወታደሮችን አኖረ።
ወታደሮችን አኖረ።
በይሁዳም አገር አባቱም አሳ በወሰዳቸው በኤፍሬም ከተሞች ዘበኞችን አስቀመጠ።
እሺ። እሺ።
እግዚአብሔርም ከኢዮሳፍጥ ጋር ነበረ፣ በፊተኛይቱ በአባቱ በዳዊት መንገድ ሄዷልና።
እሺ። Look፣ እግዚአብሔር ከኢዮሳፋጥ ጋር ነበረ፣ በአባቱ በዳዊት መንገድ ሄደ ምናምን ምናምን እያለና በነገራችን ላይ ኢዮሳፋጥ በዛን ዘመን የነበረው የሰራዊት ብዛት ዛሬ ላሉ ታላላቅ የሀገር መንግስታት የሌለ ሰራዊት ነበረው። ቁጥሩ በቁጥር ተቀምጧል። የእሱ ሰራዊቶች ምን ያክል እግዚአብሔር የባረከው፣ የረዳው፣ የተደረጃጀ መንግስት እንደሆነ የእግዚአብሔርን ቃል ስታጠኑ ያሳያችኋል። ግን እኔ መልእክት አለኝ ለኢትዮጵያ መንግስት ሆነ በኢትዮጵያ ውስጥ እየመራችሁ ላላችሁ አመራሮች ከኢዮሳፋጥ ትልቅ ትምህርት ተማሩ። ኢዮሳፋጥ በሁሉ ነገር እግዚአብሔር የረዳው ያገዘው ሰው ነው። በብዙ እግዚአብሔር ክንውንን የሰጠው ሰው ነው። ያው እስቲ ቶሎ ቶሎ በፍጥነት አንብብልኝ በደንብ እንዲሰሙት።
እግዚአብሔርም ከኢዮሳፍጥ ጋር ነበረ።
ምክንያቱም አንዳንዱ ቤቱ ሄዶ የማያነብ ስላለ እኛ እናንብብለት እዚህ። እሺ።
በፊተኛይቱ በአባቱ በዳዊት መንገድ ሄዷልና በኣሊምንም አልፈለገምና፣ ነገር ግን የአባቱን አምላክ ፈለገ፣ በትእዛዙም ሄደ።
ሃሌሉያ። ጣዖትን አምላኪዎች ሳትሆኑ ዘር ማንዘራችሁ ያመለከውን ጣዖት ገልባጮች ትሆናላችሁ።
አሜን።
እስቲ አንድ ሰው አሜን ይበል እስቲ።
ታንያ አሜን።
ከዛ አስቀጥሎ ምን ይላል?
የእስራኤልንም ሥራ አልሰራም። እግዚአብሔርም መንግስቱን በእጁ አጸና።
Look፣ እግዚአብሔር በእጁ መንግስቱን ለምን ጣዖትን እምቢ አለ፣ ክፋትን እምቢ አለ፣ አመፅን እምቢ አለ፣ ግድያን እምቢ አለ። ከዛ አስቀጥሎ ምን ይላል?
ይሁዳም ሁሉ እጅ መንሻ ለኢዮሳፍጥ አመጣ። እጅግም ብዙ ብልጥግናና ክብር ሆነለት።
ይኸውላችሁ እጅግም ብዙ ብልጥግናና ክብር ሆነለት። ከዛስ?
ልቡም በእግዚአብሔር መንገድ ከፍ ከፍ አለ።
ይኸውላችሁ ልቡ በእግዚአብሔር መንገድ ከፍ ከፍ አለ። ከዛስ?
የኮረብታውን መስገጃዎችና የማምለኪያ ዐፀዶችን ከይሁዳ አስወገደ።
አስወገደ። ዛሬ አንድ ትንቢት በእናንተ ላይ ልናገር።
አሜን።
የትውልዳችሁን መርገም መስበር ብቻ አይደለም፣ ቅባቱ እላያችሁ ላይ ይምጣባችሁ።
አሜን።
እናንተ ላይ በተቀመጠው ቅባት እግዚአብሔር ይሰብረዋል።
አሜን።
እስቲ እግዚአብሔር በሉ እስቲ።
እግዚአብሔር
በእኔ አልፎ ይሰብረዋል በሉ እስቲ።
በእኔ አልፎ ይሰብረዋል።
መርገሙን ያዋርደዋል በሉ እስቲ።
መርገሙን ያዋርደዋል።
አንድ ያመነ ካለ ረገጥ አድርጎ አሜን ብሎ ይውሰድ እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
በይሁዳም በሦስተኛው ዓመት በይሁዳ ከተሞች ያስተምሩ ዘንድ መሳፍንቱን ቤንኃይልን
እስቲ ከቁጥር 15 ጀምሮ አንብብልኝ። ወደ ታች ወረድ በልና።
ከእርሱም በኋላ አለቃው ይሆሃን ከእርሱም ጋር 280,000 ሰዎች ነበሩ።
እሺ፣ ከ10 ጀምርልኝ። ይኸውልህ የሰራዊቱን ብዛት አሁን ከዚህ በኋላ ማወራው ሐሳብ ይሄ ሲገባችሁ ነው ያኛው የሚገባችሁ። እሺ።
በይሁዳም ዙሪያ በነበሩ መንግስታት ሁሉ ላይ ከእግዚአብሔር ዘንድ ድንጋጤ ሆነ።
ድንጋጤ ሆነ። እግዚአብሔር አብሮ ሲሆን ጠላት ላይ ጭምር እግዚአብሔር ድንጋጤ ያመጣባቸዋል።
አሜን።
እሺ።
ከኢዮሳፍጥ ጋር አልተዋጉም። ከፍልስጤማውያን
እናንተ ሰዎች ዛሬ እግዚአብሔር የሚናገረው ቃል ምድራችን ላይ ኢትዮጵያ ላይ እንደሚያከብደው ታምናላችሁ?
አሜን።
መንፈሱ ማለት ይሁን ይሄ መንፈሱ ሲመጣ ዙሪያችን ላይ ለውጊያ እንዲህ የሚያንጠራራቸው በሙሉ አርፈው ስርዓት ይዘው ይቀመጣሉ ማለት።
ማሃሌ ፋሃናስ አሜን።
ለምን ጨዋቸው አሜን አትለው መሰለኝ?
አሜን።
ይህ መልእክት ለብዙዎች እንደሚደርስ ነው ያውቃለሁ። ዝም ብላችሁ አሜን በሉ እናንተ።
አሜን።
በቃ ዛሬ እዚህ ሆናችሁ ውጊያውን እንድትዋጉ ጌታ ፈልጎ እድል ሰጥቷቸዋል።
አሜን።
በቃ እሺ።
ከፍልስጤማውያን ለኢዮሳፍጥ እጅ መንሻና የብር ግብር ያመጡ ነበረ።
ለምድራችን እጅ መንሻና ግብር እንጂ የሚያስፈልገን አሁን ችግር፣ ጦርነት መስማት አንፈልግም።
አሜን። አሜን።
ወንድሜ አንተ ጦርነት ነው የምትፈልገው፣ እኔ አልፈልግም። ለምድሬ እሱን አልመኝም። እስቲ በቃ በሉ እስቲ።
በቃ።
እሺ።
አረባውያንም ደግሞ
የሚገርም አረባውያን እነማን እንደሆኑ አሁን ይገባቸዋል። እሺ።
ከመንጎቻቸው 7,700 አውራ በጎችና
እኛ የምንፈልገው መንጋ ምናምን ነው። እኛ ችግር ታንክ አንፈልግም። እሺ።
7,700 አውራ ፍየሎች ያመጡለት ነበረ።
እሺ።
ኢዮሳፍጥም እየበረታና እጅግ እየከበረ ሄደ። በይሁዳም ግንቦችና የጎተራ ከተሞችን ሰራ። በይሁዳም ከተሞች ብዙ ሥራ ሰራ። በኢየሩሳሌምም ጽኑና ኃያላን ሰልፈኞች ነበሩት።
ይኸውላችሁ በኢየሩሳሌም እግዚአብሔርን ያስቀደሙ መሪዎች፣ ባለስልጣኖች፣ የምድር ነገስታት በዘመናቸው ከፍ እያሉ ይሄዳሉ።
አሜን።
እግዚአብሔርን ያስቀደሙ አገልጋዮች ክርስቲያኖች በሉ ለእግዚአብሔር ቅድሚያ የሰጡ፣ አመፅን እምቢ ያሉ፣ ከእውነት ጋር የወገኑ፣ ከቃሉ ጋር የወገኑ፣ ከመንፈሱ ጋር የወገኑ ከፍ እያሉ ይሄዳሉ።
አሜን። አሜን።
እሺ።
ቁጥራቸውም እንደ አባቶቻቸው ቤት ነበረ። ከይሁዳ ሻለቆች አለቃው አድና
ይኸውላችሁ ቁጥራቸውን ስሙ የሰራዊት። እሺ።
ከእርሱ ጋር 300,000 ጽኑዓን ኃያላን ሰዎች ነበሩ።
300,000 ጽኑና ኃያል ሰራዊት በዛን ዘመን። ይኸውልህ ቀጥሎ ምን ይላል?
ከእርሱም ጋር በኋላ አለቃው ዮሐናን ከእርሱም ጋር 280,000 ሰዎች ነበሩ።
እሺ።
ከእርሱም በኋላ
ይኸውልህ ከ300,000 ሰራዊት ውጪ እንደገና 280,000 ሌላ ሰራዊት። ኢዮሳፋጥ በምን በምን እንደተከበበ እያልኳቸው ያለው 300,000 ነው ያ። ቀጥሎ ደግሞ 280,000። ቀጥልልኝ።
ከእርሱም በኋላ በፍቃዱ ራሱን ለእግዚአብሔር የቀደሰ የዘንክሪ ልጅ አማስያ ከእርሱም ጋር 200,000 ጽኑዓን ኃያላን ሰዎች ነበሩ።
ጽኑና ኃያል ሌላ 200,000። Special commando እኮ እኛ የምንላቸው ቁጥራቸው ጥቂት ነው። የነዚህ ብዛቱን በዛ ዘመን ምን ያክል እግዚአብሔር ያከበረውና ያገነነው መንግስት መሆኑን ላሳያችሁ ነው። ቀጥሎ ምን ይላል?
ከብንያምም ጽኑዓን ኃያላን የነበረው ኤሊዳኤ ከእርሱም ጋር ቀስትና ጋሻ የሚይዙ
ይኸውልህ ቀስት ያላቸው ጋሻ ያላቸው፣ እሺ፣
200,000 ሰዎች ነበሩ።
ሌላ 200,000። እሱ አሻ ሰውየው ያለውን የሰራዊት ብዛት አያችሁ። ቀጥልልኝ።
ከእርሱም በኋላ ዩዛባት ከእርሱም ጋር ለሰልፍ የተዘጋጁ 180,000 ሰዎች ነበሩ።
ሌላ እንደገና 180,000። እሺ።
ንጉሱ በተመሸጉ በይሁዳ ከተሞች ሁሉ ካኖራቸው ሌላ እነዚህን ንጉሱን ያገለግሉ ነበረ።
ይሄ ሁሉ በሙሉ ንጉሱን ምን ያደርጉ ነበረ? ያገለግሉ። በዚህ ሁሉ ሰራዊት ተከቦ ነው ያለው። አሁን ከዚህ በኋላ የምናገረውን ስሙ። ይሄ ሰው ድንገት መጥቶ ሞዓብና አሞናውያን ሲከቡት ምን ችግር አለ? ይሄ ሁሉ ሰራዊት አለ፣ ሂድና ድምጥማጡን አጥፋ አላለም። ቁም ነገሩ እዚህ ጋር ነው። ይሄ ሁሉ ሰራዊት፣ ይሄ ሁሉ ሀብት፣ ይሄ ሁሉ ዝና፣ ክብር አለኝ አላለም። ኢዮሳፋጥ አሞናውያንና ሞዓባውያን እንደከበቡት የመጀመሪያ የሰማ ቀን የወሰደው እርምጃ በጾም በጸሎት የጌታን ፊት ለመፈለግ ራሱን አዋረደ። ዛሬ የምነግራችሁ ነገር ነገስታት በሉ፣ ባለ ሀብት ነኝ የምትሉ በሉ፣ መሪዎች ነን ባለስልጣን የምትሉ በሉ፣ ከኢዮሳፋጥ ተማሩ። ይሄ ሁሉ ሰራዊት አለኝ አላለም። ብልጽግና ሀብት አለኝ አላለም። አንዳንዶቻችሁ ገና የሆነች ነገር ብልቅ ስትል እግዚአብሔር ላይ እግራችሁ ማንሳት የምትፈልጉ ከሱ ተማሩ። እነሱ ያደረጉት አንድ ነገር ነው። ሁሉን እንደሌለው፣ ሁሉ ያለው እንደሌለው ሆኖ ራሱን በእግዚአብሔር ፊት አዋረደ። ዛሬ ማታ ሁለት እጆቻችሁን ከፍ አድርጉ።
አሜን።
አባት ሆይ እጸልያለሁ፣ አንተን የመፈለግ መንፈስ፣ ባንተ ፊት ራስን የማዋረድ መንፈስ ህዝብ ላይ ይውረድባቸው፣ ይውረድባቸው።
አሜን። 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 አሜን።
ከኢዮሳፋጥ ሶስት ነገር ብቻ ነው ማሳያችሁ። የመጀመሪያውና አንደኛው ኢዮሳፋጥ የሚገርም የጸሎት መንፈስ ያለበት ሰው። እሱ ብቻ አይደለም፣ ህዝቡን ጭምር ወደ ጸሎት ይዞ የሚገባ። በዚህ ዘመን እንጸልይ ብትለው አሁን ነገ የጾም ጸሎት ፕሮግራም አለ ብል ይሄ ሁሉ ሺህ ሰው አይመጣም፣ 100 ሰው አይመጣም። ሰው ጸሎት አይፈልግም። ሰው መጾም አይፈልግም። አየር በአየር መብላት ነው የሚፈልገው። Church ራሱ በቃ ተረጋግቶ የሆነ ሰዓት እንዲህ የሚያንቀለቅለው ሰው አለ። ዛሬ ማታ በኢየሱስ ስም ያለመዳችሁት የጸሎት መንፈስ ይውረድባቸው።
አሜን። አሜን።
ይኸውላችሁ ኢዮሳፋጥ እግዚአብሔር እንዲዋጋለት ያደረገው ነገር አንድና አንድ ነው። ራሱም ህዝቡን ይዞ ጌታ ሆይ እኔ እለምንሃለሁ ዛሬ ከልቤ አምላኬና አባቴ ሆይ፣ የልጅነቴ አምላክ፣ የአባቶቼ የሙሴ አምላክ፣ የጳውሎስ አምላክ፣ በጌታ በኢየሱስ ስም ህዝብ ላይ የጸሎት መንፈስ ይውረድ።
አሜን። አሜን።
የጾም መንፈስ ይውረድ።
አሜን።
የምልጃ መንፈስ ይግባባቸው።
አሜን።
አየህ፣ አሁን ይሄ ትውልድ generation በየአንድ አዙሪት በየ church እየሄደ ትንቢት መስማት ነው የሚፈልገው። መጾም አይፈልግም፣ መጸለይ። ኢዮሳፋጥ ይሄ ሁሉ ዝና፣ ይሄ ሁሉ ክብር፣ ይሄ ሁሉ ሰራዊት፣ ይሄ ሁሉ ሀብት እያለው ኑ እንውጣ አላለም። እንጸልይ። ጸሎት፣ እስቲ ጸሎት በሉ እስቲ።
ጸሎት።
የኢትዮጵያ መንግስት፣ ባለስልጣናት፣ የአብያተ ክርስቲያን መሪዎች፣ አገልጋዮች በእግዚአብሔር ፊት እግዚአብሔር ተሰብስባችሁ ህዝቡን ይዛችሁ ውደቁ ብሏችኋል። ውደቁ፣ ፊቴን በጾምና በጸሎት ፈልጉ። ወሬ ምንም ያመጣው ነገር የለም። አሁን በየሚዲያው የምታዩት በየፌስቡኩ በየዩቲዩቡ ወሬ ነው፣ ጦርነት ነው፣ ሐሜት ነው። የሚጸልይ generation ግን በጣም ጥቂት ነው። አሁን ግን ልንገራችሁ፣ ምድሪቱ ኢትዮጵያ ላይ እግዚአብሔር የጸሎት መንፈስ ያፈሳል።
አሜን።
በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ በሁሉ አቅጣጫ የጸሎት መንፈስ ይመጣል።
አሜን። አሜን። አሜን።
አባቶች፣ እናቶች፣ ወጣቶች ወደ ቀድሞ እግዚአብሔርን ወደ መፍራት፣ የጌታን ፊት ወደ መፈለግ ወደዛ መንፈስ እግዚአብሔር የሕዝቡን ልብ ይመልሳቸዋል።
አሜን። አሜን።
አንድ ሰው ረገጥ አድርጎ አሜን ይበል እስቲ።
አሜን።
ክርስቶስ አካል ከቤተ ክርስቲያን የተወሰደ የጸሎትን ምርኮ እግዚአብሔር መልሳለሁ ብሎኛል።
አሜን።
ህዝቡ ተሰብስቦ ድፍት ብሎ የሚጮኸው ጩኸት፣ የሚያለቅሰው ለቅሶ።
አሜን። አሜን።
ስለዚህ ኢዮሳፋጥ ዛሬ የሁላችሁ ብዙ ትልቅ ቁም ነገር ተማር። ሰራዊት አለኝ አላለም፣ ኃይል አለኝ አላለም፣ ጀብዱ ምናምን አላለም። ወደቀ። ጌታ ሆይ ይሄ መንፈስ ይግባብን። አሜን አሜን።
አሜን።
ክርስቲያኑ እኮ አይደለም አገልጋዩ ከማኪያቶ ቤት ወጥቶ እኮ ነው መድረክ ለሚቆመው። አንተ እንደዚህ አይነት ዝልክልክ የሆነ generation የበዛበት ሊዘምር የሚቆመው ሊሰብክ የሚቆመው ከማኪያቶ ቤት ወጥቶ ነው። እያዛጋ ቡና ጠጥቶ ህዝቡ ላይ መጥቶ ቡና ነው የሚደፋው። እንደዚህ አይነት ወንበዴዎችን እግዚአብሔር ያርቅልንና ከህልውናው ከጸሎት ወጥተው እስቲ አንድ ሰው ጩኹና አሜን ይበል እስቲ።
አሜን።
ምክንያቱ ምን መሰለ? ጸሎት ያቆመ አገልጋይ ልምዱ ላይ ተደግፏል። ልምዱ ላይ በቃ እኔ ልምድ አለኝ። ኢዮሳፋጥ ብር አለኝ አላለም፣ ወርቅ አለኝ አላለም፣ ሰራዊት አለኝ አላለም። ተደፋ። ይሄ መንፈስ ይግባባቸው።
አሜን።
የጸሎት መንፈስ፣ የጾም መንፈስ፣ የጩኸት መንፈስ።
አሜን። አሜን።
የመጀመሪያው ከኢዮሳፋጥ መታዩት ይሄ እግዚአብሔር ይሄ መንፈስ ወደ ቤቴ መልሳለሁ ብሎኛል።
አሜን።
የጾም ማን ነው የሚፈልገው ሰው? ሁለት እጆቻችሁን ከፍ ጌታ ሆይ በሉ እስቲ።
ጌታ ሆይ
ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ የጸሎት መንፈስ፣ የጾም መንፈስ እፈልገዋለሁ።
የጸሎት መንፈስ በሉ እስቲ። የጾም መንፈስ በሉ እስቲ። እፈልገዋለሁ በሉ እስቲ። አሜን። በኢየሱስ ስም ይሁንላችሁ።
አሜን።
Okay፣ እኔ እያየው ነው። በምን እስቲ መጸለይ በቃ ይኸው ህልም ብሎ ህልውና ውስጥ መደፋት የሚፈልግ ሰውስ?
አሜን።
ኢየሱስ ጌታ ነው።
አሜን።
እኔ ጌታ ያስለመደኝ ነገር አለ። ህልውናው ሲመጣ ማውራት ያቅተኛል። ቋንቋ ምንድን መንቀጥቀጥና ማልቀስ ብቻ በቃ ንፍጤ በቃ ንፍጥ በንፍጥ ማልቀስ ብቻ ህልውናው ሲነካ። አሁን ብዙዎቻችሁ ከዚህ ማታ ጀምሮ የማታውቁት የጸሎት ቅባት፣ የጸሎት መንፈስ፣ ሰማይን ጎትቶ የሚያወርድ ይሄ ቅባት ዛሬ በኢየሱስም ለብሳችሁ ትወጣላችሁ።
አሜን። አሜን።
ይህ መንፈስ እንዲገባ ትፈልጋላችሁ?
Yes.
ከፍ አድርጉ እጆቻችሁ። ኤላባኖ ሳኪንዳ ረባሻታ ያካባ አልደረቬኖ ሳታርዳኒ ባላዳራጃ አለብራሲ ካንታልቱቻኒ ማርዳዶ። ይኸውላችሁ ዛሬ ማታ በሉ እስቲ።
ዛሬ ማታ
አባት ሆይ በሉ እስቲ።
አባት ሆይ
ይህ መንፈስ እፈልገዋለሁ በሉ እስቲ።
ይህን መንፈስ እፈልገዋለሁ።
ማን ነው የሚፈልግ ሰው?
ለሃኮተቤኒ ከባህ
ቁጭ በሉ። ቅድም ናኦዴ ሲናገር ልቆም ትንሽ ነው የቀረኝ። ግራ መሆነውን ሁሉ አጣሁ። የሆነ ያየሁት ራእይ ነበር ማለት ቤቶች ምናምን ምናምን እያለ እሱ ሲያወራ ነበር። እኔ መሆነውን ነው ያጣሁት። እግዚአብሔር ምን እንዳሳየን ታውቃላችሁ? ብዙዎቻችሁ ካረጀ ቤት ውስጥ ወደ አማረ ወደ አዲስ ቤት ውስጥ ጌታ ሲያስገባችሁ አይቻለሁ።
አሜን።
አንዳንዱ ክርክስ ያለ ነገር ውስጥ ነው እንዲህ ዝፍዝፍ ብለው እድሜ ዘመናቸውን ጌታ ዛሬ ያወጣችሁና
አሜን።
እኔ ግራ ገባኝ። መሆነውን ነው ሁሉ ያጣሁት። አሁን አንዳንድ ጊዜ እኮ ስታወሩም ራሱ የጌታን ፕሮግራም እኮ አንዳንድ ሰው ውስጥ አፍ ውስጥ ጌታ ይመጣል ወይ በራእይ ተመጣ በቃ ዛሬ ይኸውልህ ወደድክም ጠላም ትወጣለህ በሉት። አጠገባቸዋል ጌታ ወደ አዘጋጀልህ ትገባለህ በሉት። እስኪ
ጌታ ወዳዘጋጀልህ ትገባለህ።
ቁጭ በሉልኝ። አሜን አሜን።
አሜን።
በቃ ሆ ብሎ እነ ዮሳፋጥ አባቶች፣ እናቶች፣ ሕፃናት፣ ወጣቱ ተሰብስቦ ጌታ ሆይ የት ነው ያለኸው? ሰራዊት አለን ግን በሱ አንመካም። ወታደር አለን በሱ አንመካም። ብልጽግና አለን በሱ አንመካም። ይሄ ሁሉ ሀብት አለን በሱ ግን አንመካም። በአንተ ግን እንመካለን።
አሜን።
ፊትህን እንፈልገዋለን።
አሜን።
መስበክ እችላለሁ፣ ቴዎሎጂ ተምሬያለሁ፣ ስነ መለኮት ተምሬያለሁ የማይል ትውልድ፣ ማስተማር እችላለሁ፣ ጥቅስ ከጥቅስ እያጋጨው ህዝብን አጯጯለሁ የሚል generation ሳይሆን ግጥም አውቃለሁ ዝም ብዬ መጥቼ እዘምራለሁ የማይል ህልውናውን መገኘቱን ሰማይን ተሸክሞ የሚመጣ ትውልድ።
ሻባኮታባሃ። አሜን።
ወይኔ እዚህ ቤት የት አንድ ሰው ጮኸ አሜን ብሎ ይውሰድስ።
አሜን።
ወይኔ ወይኔ፣ ማን ነው ጌታን የተራበ ትውልድ? እግዚአብሔርን የተጠማ ትውልድ።
ራሃባ ሻሊካ ሶዲያማኖ።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ቁጭ በሉ። ከዚህ በኋላ አገልጋይ ከአገልጋይ ልዩነት የሚመጣበት ዘመን፣ ጴንጤ ከጴንጤ ልዩነት የሚመጣበት ዘመን።
አሜን። አሜን።
እንደዚህ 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 ይሄ ተጨመላልቆ መሄድ፣ ተግበስብሶ መሄድ ያበቃል። እስቲ ያበቃል በሉ እስቲ።
ያበቃል።
እና ያበቃል በሉ እስቲ።
ያበቃል።
ቁጭ በሉ። ከፍ አድርጉ ሁለት እጆቻችሁን። አባት ሆይ በሉ እስቲ።
አባት ሆይ፣ ዛሬ ማታ
ዛሬ ማታ በሉ እስቲ። ምፈልገው ነገር አለ በሉ እስቲ።
ምፈልገው ነገር አለ።
ሃይማኖት በቃኝ በሉ እስቲ።
ሃይማኖት በቃኝ።
የራሴ ልምምድ በቃኝ በሉ እስቲ።
የራሴ ልምምድ በቃኝ።
ተመሳሳይ ህይወት በቃኝ በሉ እስቲ።
ተመሳሳይ ህይወት በቃኝ።
ዛሬ ማታ በሉ እስቲ።
ዛሬ ማታ ወደ ህልውና፣ ወደ መገኘት፣
ወደ ህልውና በሉ እስቲ። ወደ መገኘት በሉ እስቲ። ወደ መሰዊያዬ በሉ እስቲ።
ወደ መሰዊያዬ፣
ወደ ጥንቱ ወደ ልጅነቴ በሉ እስቲ።
ወደ ጥንቱ ወደ ልጅነቴ።
አባ መልሰኝ በሉ እስቲ።
አባ መልሰኝ።
ማቼል
ዲላሃካሷላ ፓፓያ ኢታሃካሷላ ፓፓያ።
ጌታ ወደዛ ይመልሳቸዋል።
አሜን።
Okay።
ንሄሆስ።
ይህ መንፈስ ትፈልጋላችሁ?
Yes.
ወደ ቀድሞ ቅናት፣ ወደ ልጅነታችሁ ቅናት።
ታርታርካስ ዊታካስ።
ስሙኝ፣ ዛሬ ቅድም ብያችኋለሁ። እንደ ፍናስ አይነት ልጆች፣ እግዚአብሔር ለየት የሚገባባቸው ልጆች አሁን ጌታ ያስነሳቸዋል።
ሉሃናስ ጄኒያ አሜን።
ከፍ አድርጉ እጆቻችሁ።
ዲልቬኖስ።
ቁጭ በሉና ከፍ አድርጉ እጆቻችሁ። ጉባኤው ላይ የሚገባ እሳት
ሻባባኖስ
እንደዚህ በሉ እስቲ። አባ በሉ እስቲ።
አባ።
ወደ ቀድሞ፣ ወደ ጥንቱ፣ ወደ ልጅነቴ፣
ወደ ቀድሞ፣ ወደ ጥንቱ፣ ወደ ልጅነቴ መልሰኝ።
መልሰኝ በሉ እስቲ። መልሰኝ በሉ እስቲ።
መልሰኝ።
ያኔ ገና በልጅነታችሁ ስልስታ እያላችሁ ለሰዓታት ወደምትጸልዩበት እና ወደ ፈለጋችሁበት ዛሬ ግን ደርቃችኋል።
ሱባባኖስ ያላ ናሃካሱ አላባባ
ዛሬ ግን ባዶ ሆናችኋል።
ጄኒ ሃካሱ አላባባ
ዛሬ ተውጣችኋል። ጌታ አሁን ብዙዎችን ይመልሳቸዋል።
አሜን።
Right now.
ሊሃኖስ አባባይ።
አሁን እጸልያለሁ። ብዙዎች ላይ ዛሬ እንደ ዝናብ እንደ መጎናጸፊያ የጸሎት የምልጃ መንፈስ ይውደቅባቸው።
አሜን።
ህልውናህን አቀናንባቸው።
ሻባባኖስ።
አሁን የእግዚአብሔር እሳት በጉባኤ ውስጥ በኃይል ይገባል። ብዙ ወንዶች፣ ሴቶች ላይ የእግዚአብሔር ቅባት በኃይል ይመጣባቸዋል።
ኢታሃኮስ ሊሃኖስ ሃካሱ
የጸሎት ምርኮ ገባ። የእግዚአብሔር እሳት ሻታራሳካ ገባ በየቦታው፣ ገባ በየቦታው።
ታርታርካሳካ ራባባኖስ ያላባባ ዊሳሃካሱ አላባባ።
መሰዊያቸው ታደሰ፣ መሰዊያቸው ታደሰ፣ መሰዊያቸው ታደሰ። የጸሎት ምርኮ ተመለሰ፣ የጸሎት ምርኮ ተመለሰ፣ የጸሎት ምርኮ ተመለሰ፣ የምልጃ ምርኮ ተመለሰ።
እግዚአብሔር
እሳት፣ እግዚአብሔር እሳት።
Yes. እሳት፣ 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 እሳት።
በመንፈሴ ምን ያለው በሶስት ወገን የተከፈለ ሰማያዊ የሚመስል እሳት ወደ አዳራሹ ሲገባ እያየሁ ነው ያለሁት። ወደ አዳራሹ ሲገባ እያየሁ ነው ያለሁት። እግዚአብሔርን ፈልገው ፈልገው የማይጠግቡ ልጆች፣ ጸልየው ጸልየው የማይጠግቡ ልጆች፣ ጾመው ጾመው የማይጠግቡ ልጆች። ይኸው ገባ የእግዚአብሔር መገኘት፣ ገባ የእግዚአብሔር ህልውና።
አልቪናስ ጄኒሄኖ ቫንታሪኮስ ዊላሃካምባሮሆ ዶንታኒ ሃካስ ኢላሃባባይ ጄኒ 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 ዊዛ አባ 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 ኦኮሲያና ሉሃና ሰባይ ኢላባባኖስ ካቲሃኖስ። Yes, yes. እሳት፣ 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 እሳት።
ወረደ እግዚአብሔር እሳት።
ላታኮስታ ካምባርታል ኢታሃባባኖስ ያላባባይ ዊላሃካምባርታርታኪስ
ላቭራዲያ። የጸሎት ምርኮ፣ የጸሎት
ዊታል ቬንታልታልኪያኖስ ጄኒ ቬኖስ ያካሳ።
ይሄ ቅባት ሲያገኝ ዱርዬ አያደርግም፣ ዟሪ አያደርግም።
ላቲፌኖስ ዱናሃካስ አልፋንታር
መሰዊያ ይታደሳል። የጸሎት ሰው ትሆናለህ።
ሌሄናስ ያኖስ አልፌኖስ ሉላሃካሱ አላባባያ።
የጸሎት ሰው ትሆናለህ። ሰማይን ጎትተህ ታወርደዋለህ። ሻሃታ ሻሃታር
Yes. Glory, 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 glory. አሊሃኮስ Holy Ghost, Holy Ghost, Holy Ghost.
ሶታያ።
ራፓፓኖስ ካቲፌኖስ ዊታ አልካምባር ዳልፋንታራኪያ ኢናሃና ባባያ ዋንታሪካሲ አላሃኖስ ዲሊሄካ ኢላሃፓፓኖስ ጄኒ አሱዳ አርኪምባሪያኖስታ ቴን ቴን ታን ታር ታር ታል ለባባካታካስታካይ ኢላሃባባያ። እሳት፣ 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 እሳት። Holy Ghost ጄንቴሊኮስ ያላባባይ።
ምን ነው በየሳምንቱ እሳት እሳት ይላሉ ለምትሉ ሰዎች ይሄ ቤት እኮ የመንፈስ ቅዱስ ቤት ነው።
Yes.
ከዛ ውጪ ሌላ ነገር የለንም።
አልፌኖስ ይናናና ካሳ ባባያ ጃባፓኖስ ያላኮስታ ኢለሃካሳ ፓፓኖስ ያላ ፓፓይ ዱንታኒካስ ያላስታ ጀን ዲካቲካኖ ሰባያ።
ያለን መልእክት ኢየሱስ ጌታ ነው።
አሜን።
ሰማይን ጎትቶ የሚያወርድ መንፈስ።
አሜን።
እስቲ ከፍ አድርጉ፣ ቀና በሉና እጆቻችሁ ዛሬ ጠጥታችሁ ነው የምትወጡት። ይሁን።
Yes.
አንዳንዶቻችሁ ስሙኝ፣ እንደ ደረቅ ስፖንጅ መሆን አለባችሁ።
ቶቱ ዙንታሊፊካስ ዲላሃካስ።
መጠጥ አርጋችሁ ትወጣላችሁ። እስቲ አባባ በሉ እስቲ።
አፓፓ።
የጸሎት ምርኮ በሉ እስቲ።
የጸሎት ምርኮ።
ምን ያለው ብዙዎች ጌታ እንደዚህ ያሳየኛል። ብዙዎች ቆመው ስታያቸው አለኝ፣ በኔ ዘንድ አለኝ፣ መንፈሳዊ ዓለም ውስጥ፣ በኔ ዘንድ መንፈሳዊ ዓለም ውስጥ ደርቀው ደርቀው ያሳየኛል ጌታ። ይሄን ድርቀታቸውን አረጥባለሁ አለኝ ጌታ።
አሜን። Hey.
ከወሬ የራቀ ትውልድ፣ ሐሜት መንደር የማይገኝ፣ ኃጢአት ሰፈር የማይገኝ፣ መገኛው ጸሎት ቤት የሆነ መሰዊያ ያለው ትውልድ።
ቱላያ ለሃካኖስ አሜን። ጃንታ ኪፋቲካስ።
አሜን አሜን።
አሜን።
የዓለም የሰይጣን የሰዎች መቀለጃና መጫወቻ ሆናችሁ አትቀጥሉም።
Yes, አሜን። ኦቶኮምባ ሪፋኒካስ።
ሽታ ወዳለበት ዞን ትገባላችሁ።
ሻባባባያ።
እግዚአብሔር እግዚአብሔር ወደሚሸትበት ዞን ውስጥ ትገባላችሁ።
አሜን።
እስቲ ጸሎት በሉ እስቲ።
ጸሎት።
ኢዮሳፋጥ ተደፋ፣ መሪዎቹን ይዞ ተደፋ፣ ሰራዊቱን ይዞ ተደፋ፣ ህዝቡን ይዞ ተደፋ። እግዚአብሔር ከሰማይ እያንጎዳጎደ መጣ። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
እያንጎዳጎደ ከሰማይ ምሪት መጣ፣ ድምፅ መጣ። ፊቱን ፈልገዋላ፣ እግዚአብሔርን ፈልገዋላ፣ እግዚአብሔርን እግዚአብሔርን ብለዋላ።
ቴኔፌኖስ። ፓፓኖስ።
ሰማይ እንደዚህ አለ፣ አትፍራ።
ዲላካን።
ከዚህ ታላቅ ወገን የተነሳ አትፍራ።
አሜን።
ሰልፉ የኔ ነው።
አሜን።
ቆማችሁ ታያላችሁ። እኔ ስለ እናንተ እዋጋለሁ አለ።
አሜን።
የሚጸልይ ካለ የሚመልስ አምላክ አለ።
አሜን። ዶሊሃኖስ ሳፓፓይ ካቲካስ።
እስቲ አንድ ጊዜ ስሙኝ፣ ቁጭ በሉና እስቲ አንዴ ስሙኝ፣ ቻሉትና ከዛ እንቀጥላለን። ቆይ ይቀጥል። ስሙኝ፣ እንደዚህ በሉት፣ አጠገባችሁ ያለውን ሰው የሚጮህ ህዝብ ካለ በሉ እስቲ።
የሚጮህ ህዝብ ካለ፣
የሚጮህ መሪ ካለ በሉ እስቲ።
የሚጮህ መሪ ካለ፣
የሚጮህ መሪ ካለ በሉ እስቲ።
የሚጮህ መሪ ካለ፣
የሚጮህ አገልጋይ ካለ በሉ እስቲ።
የሚጮህ አገልጋይ ካለ፣
የሚመልስ አምላክ አለ በሉ እስቲ።
የሚመልስ አምላክ አለ። ቶታ ፒፓኒ ኮስት።
ኢየሱስ የእግዚአብሔር ልጅ ጌታ ነው።
ፓፓፓ ጀባባካስ።
ወገኖቼ አንድ ነገር በየሳምንቱ እየመጣሁ የምጮህላችሁ ከአባታችሁ ጋር ላጣብቃችሁ ነው።
ዞንታ አዳ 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 ካስ።
እናንተ የምትፈልጉትን ምኞታችሁን ልነግራችሁ፣ ምኞታችሁ ይነግሯችኋል። ምኞታችሁን አልነግራችሁም። የሚፈልገውን ግን ነግራችሁና ከእሱ ጋር አገናኛችኋለሁ።
አሜን።
አሜን። ሰካን yes.
አሜን አሜን።
አሜን።
እንደዚህ አይነት ትውልድ ይነሳል። ስታሸተው ጠረኑ እግዚአብሔር እግዚአብሔር የሚል፣ ኢየሱስ ኢየሱስ የሚል፣ መንፈስ ቅዱስ መንፈስ ቅዱስ የሚል።
አሜን። ተካሳፓፓይ።
ኢየሱስ ጌታ ነው።
አሜን።
ሰማይን ሰማይን የሚሸት ትውልድ።
አሜን።
አሜን አሜን አሜን።
አሜን።
እዚህ ጋር መጥቶ ልምዱን የማያሰብከን፣ ልምዱን የማያስተምረን፣ ግጥም ከግጥም ጋር አቀጣጥሎ የማይዘምር፣ ከመሰዊያው ብድግ ብሎ የሚመጣ ትውልድ፣
ዋሃታታታካስ ቴንታኪፋቲካስ።
እግዚአብሔርን የሚወድ ትውልድ፣ የሚያፈቅር ትውልድ።
አሜን። አሜን።
ስትወደውና ስታፈቅረው ነው ባይዞ ፊቱን የምትፈልገው። ፍቅሩ ሲጠፋብህ እኮ ነው በቃ ዟሪ ሆነ የቀረው። ዛሬ የልጅነት ፍቅራችሁ ይመለሳል።
አሜን።
ያ ልጅ ሆነ ገና ጌታን ስታገኝ ውስጥ ፈሶ የነበረ ያ ፍቅር፣ ጸሎት ጸሎት የሚልሽ፣ አዳር አዳር የሚልሽ ያ ቅናት ዛሬ ይገባባችኋል።
Yes, አሜን።
ዛሬ ብዙዎች ቤት እኮ ጸሎት የለም። ወሬ፣ ንትርክ፣ ጭቅጭቅ። ቤታችሁን ያደረቀውን ጌታ ዛሬ ክልል ያደርገዋል።
አሜን።
ቤታችሁን ጌታ በብርሃን ይሞላዋል።
አሜን።
ብርሃን።
Yes.
ዮሳፋጥ በቃ ዛሬ ይህንን ነው ጌታ ለሕዝቡ ንገራቸው ያለ ይህንን ነው። በጦራችሁ አትመኩ፣ ባላችሁ ሀብት አትመኩ፣ በሰራዊታችሁ አትመኩ፣ በእኔ ተመኩ በላቸው ብሎኛል እግዚአብሔር።
አሜን።
አብያተ ክርስቲያናት መሪዎች፣ አገልጋዮች፣ በዓለም ዙሪያ ያላችሁ ቅዱሳን እግዚአብሔር ስለ እናንተ መዋጋት ይፈልጋል። ነገር ግን እናንተ ወደ ጸሎት ግቡ፣ ወደ ጓዳ ግቡ፣ የእግዚአብሔርን ፊት ፈልጉ።
አሜን። አሜን። አሜን።
ስሙኝ ስሙኝ አገልጋዮች፣ በዓለም ዙሪያ ያላችሁ አገልጋዮች ጸልያችሁ ደመናውን ካልያዛችሁ ከተወሰነ ጊዜ በኋላ ተስፋ የላችሁ። ከዚህ በኋላ ምድሪቱ ላይ እየለመለሙ የሚሄዱት አብሯቸው ያለ አገልጋዮች ብቻ ናቸው።
ካታካስ ፓፓፓይ ውታካስ ጄንታሊኮስ።
Yes. ከዚህ በኋላ እግዚአብሔር አብሮት የሌለን አገልጋይ ህዝቡ አይሰማም። ያለም እንጅሩ አይሰማም ቁጭ ብሎ። አሁን ህዝቡ ከዚህ በኋላ እያሸተተ ነው የሚሄደው። የት ነው እግዚአብሔር ያለው? ያ ማጋ ነው እግዚአብሔር ያለው?
አሜን።
የሰማይ ሽታ የት ነው ያለው?
ሻሃሱካቲ አባሃ።
አሜን አሜን።
አሜን።
ሲዘመር ሰማይ ሰማይ የሚሸተው church የት ነው? ሲሰብክ ሲያስተምር ሰማይ የሚሸተው የት ነው? አሁን ይሄ ዝም ብሎ ይሄ ተረት ተረት የሚያወራ ይሄ ምናምን ምናምን ልብሉ አለፈ። እስቲ አለፈ ብሉ እስቲ።
አለፈ።
ህዝቡ ራሱ አይፈልግም። ከዚህ በኋላ ዛሬ ጌታ ወደ ልጅነታችሁ ወደ ቀድሞ ልምምዳችሁ ይመልሳችሁ።
አሜን።
ወደ መሰዊያ ቦታችሁ ይመልሳችሁ።
አሜን።
ቶ Jesus ኮስ ያላ Yes, በደንብ።
ማን ነው የገባው ሰው? እግዚአብሔር ሰው ይሄ የምትናገረው ለኔ ነው።
አሜን።
የልጅነቴ ይመለስልኝ የሚል ሰው ያኔ ገና ጴንጤ እንደሆንኩኝ ጸልዬ ጸልዬ አልጠግብም። አሁንም ስጸልይ አሁንም ጸልይ ጸልይ ይለኛል። ገና ስንበረከክ ያስለቅሰኛል።
ፓፓ ኮስታ ካምባርታፋኪ።
ያ ነገር አሁን የለም። አሁን አብዛኛው ብልጣ ብልጥ ሆኗል። በጥቅስ ነው ብልጣ ብልጥ የሆነ። ሰይጣን ራሱ በቃ አብዛኛዎችን ብልጣ ብልጥ ያደጉ መስሏቸው ምናምን ይሄ እንደ ቋሻቆር ጭንቅላቱ ያበጠ በዚህ ቀጫጫ የሆነ ሰማይ ሲያያቸው ድርቅ ብለው ጠውልገዋል። ዛሬ ያን መንፈስ እግዚአብሔር ከላያችሁ ላይ ገፎ ያነሳዋል።
አሜን።
ይኸውላችሁ ገና ስትነሱ ከመሰዊያ ረጥባችሁ ደመናውን ለብሳችሁ ሰማይ ሰማይ የሚል ሽታ ይዛችሁ
Yes. Jesus, Jesus, Jesus. ዱካ አፓ
አሜን።
ከፍ አድርጉና አባ ናፈቀኝ ወደዛ አስገባኝ በሉ እስኪ።
አባ ናፈቀኝ ወደዛ አስገባኝ።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ከዛ ሲጮሁ እግዚአብሔር አንዱ ላይ መንፈሱን አመጣ። እንደዚህ የሚል፣ አንተ የይሁዳ ንጉሥ ስማ፣ እናንተ ይሁዳ ቤቶች ሆይ ስሙ፣ አትፍሩ፣ ሰልፉ የኔ ነው፣ እናንተ ቆማችሁ ታያላችሁ። እኔ ስለ እናንተ በቃ እግዚአብሔር ተረጋግቶ መቀመጥ አቃተው። በቃ አቃተው። አንተ ለካ እግዚአብሔር ጸሎትን እግዚአብሔር እንደዚህ ይነካዋል። ነካው። ንጉሥ እኮ ነው ራሱን ያዋረደው። አንተ የሁሉ ሰራዊት ያለው normal ሰው ነው ብትለኝ አይገባኝም። ይሄ ሁሉ ሰራዊት ይዞ ምን ገባኝ? ለካ ባለን ሳይሆን የምንታመነው ዋናውን ነው።
አሜን አሜን።
ወይኔ እስቲ የምታመነው በሉ እስቲ፣ የምደገፈው በሉ እስቲ፣ በእግዚአብሔር ብቻ ነው በሉ እስቲ።
የምታመነው፣ የምደገፈው
በእግዚአብሔር ብቻ ነው።
ኢዮሳፈጥ ኩራተኛ መንግስት አይደለም። ወደቀ፣ ራሱን አዋረደ። ህዝቡን ይዞ ዳይ ውደቁ አለ። ዳይ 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 ተንበርከክ አለ። አንበረከከ። ከዛ ጮሁ። እንዴ እኔ እኮ አሁን እየጸለይን እንደር ብላችሁ ግማሽ ሰው ነው እዚህ የሚቀመጠው። ይሁዳ በሙሉ ከተማው በሙሉ ወጣለት እሺ ብሎ። ህዝቡ ራሱ ይሄ ሁሉ ሰራዊት አለን ይሄ ሁሉ ምናምን አላለም፣ ወደቁ።
አሜን አሜን።
ዛሬ ይሄ መንፈስ ለብሳችሁት ውጡ።
አሜን።
አንዳንዶቻችሁ እኮ ሰፈር ገና ሰፈር ስትገቡ እኮ የምታስፈሩ የነበራችሁ፣ ትምህርት ቤት ስትሄዱ ታስፈሩ የነበራችሁ፣ ዛሬ ግን ቆሌያችሁ ተገፎ ባዶ ባዶ ዝም ብሎ በየቦታው ከዚህ ማታ ጀምሮ እግዚአብሔር ምርኳችሁን ይመልሰዋል።
አሜን። አሜን።
ትምህርት ቤት ስትገቢ፣ ሰፈር ስትገቢ፣ ዛሬማ እያየሁ አንዳንዱ ስትወጡ፣ ታክሲው ስትገቡ፣ ባጃጁ ስትገቡ፣ ነገ ትምህርት ቤት ስትገቡ፣ መስሪያ ቤት ስትገቡ ምንድን ነው እቺ ልጅ ምን ሆና ነው ፊቷ ራሱ ይሄ ልጅ ምን
ሱፓፓፓፓ ሮሳቲ ካሲያላ
ፓፓያ ማሐሴ።
እስቲ አንድ ሰው ምርኮ ተመለሰ ይበል እስቲ።
ምርኮ ተመለሰ።
እኔ አንዳንድ ሰዎች ላይ ምን ያለው እንደ ጭስ አይነት ነገር ፊታቸው ነጭ የሆነ ነገር ፊታቸው ላይ ሲመጣባቸው አያለሁ።
አሜን።
የእግዚአብሔር ማስፈራት ነው። ብዙዎቻችሁ ላይ ይሄን ይዛችሁ ትወጣላችሁ።
አሜን።
ሰፈር ውስጥ እኮ ነው፣ መስሪያ ቤት፣ ትምህርት ቤት በቃ ጴንጤ በመሆን የምትከበርበት ዘመን
Jesus, Jesus. ሉሳ አዳ አዳ አዳ።
አሜን።
Hey.
ጴንጤ ከአሕዛብ መለየት አይቻልም። ትምህርት ቤትም መስሪያ ቤትም። እውነት ውሸት?
እውነት ነው።
ምክንያቱ አሁን ሌባው ማን ነው? ጴንጤ ነው። ሙሰኛው ማን ነው? ጴንጤ ነው። አጭበርባሪ ማን ነው? ጴንጤ ነው። ሐሜተኛ ማን ነው? ጴንጤ ነው። ዝሙተኛ ማን ነው? ጴንጤ ነው። ጠጪ ማን ነው? ጴንጤ ነው። ተደባልቋል። ድሮ እኮ ይታወቃል። ኧረ እሷ ጴንጤ ናት፣ ኧረ እሱ ጴንጤ ነው ይባላል። በብዙ እጥፍ በኢየሱስም ይመለሳል።
አሜን።
Jesus.
የጴንጤ ስም ይታወቃል። ዛሬስ ጥቅስ እየጠቀሰ ነው። የሚገርመው ዝሙት የሚሰራው ጥቅስ እየጠቀሰ ነው መጠጥ የሚጠጣው፣ ችግር የለውም ምናምን። ይሄ ዝፍዝፍ የሆነው መንፈስ ሰበርኮት።
አሜን።
ሂድና ኃጢአትን አተላዛ ጠጣብን።
Jesus. ታላካስ።
ይሄ ታውቃላችሁ፣ አንዳንዱ ጠጥቶ ጠጥቶ መጥቶ የኃጢአትን የርኩሰትን አተላ እኛ ላይ ሊያገሳብን ይፈልጋል። በኢየሱስም ገልብጨዋለሁ።
አሜን።
Jesus.
ቃሉ ያንን አላስተማረኝ።
Yes.
ተጨማለቅ የሚል፣ እንደፈለግኩን የሚል፣ ሂድ church ቀይር፣ ሂድ፣ አንፈልግም። ንጹህ ወንጌል እናስተምራለን። ወንጌል ይኸውልህ አባቶች ያስተማሩኝ፣ ሐዋርያት ነቢያት የነገሩን፣ አንገታቸውን የሰጡ ስለ እውነት ወንጌል ነው።
Yes. ፓፓይ ቶናሲያ ፓፓይ።
ኢየሱስም ወጋዎት።
አሜን።
ምድሪቱ ላይ አንተ ትውልድን ከጸሎት ያራቀ፣ መሰዊያን ያበላሽ። እኔ ሰው መንፈሳዊ ሲሆን እግዚአብሔር ውስጥ ገብቶ ሽታውን ይዞ ሲመጣ ነው የማውቀው። የዚህ ዘመን እኮ መንፈሳዊነት ማለት በቃ ለሱ እርድና ነው የሚወስደው። የሚጸልይ ሰው ሞኝ ነው ለሱ ፋራ። Brother እናያለን። የሚጸልዩ እየለመለሙ ይሄዳሉ።
አሜን።
ከፍ እያሉ ይሄዳሉ።
አሜን።
ህልውናውን የፈለጉ፣ መንፈስ ቅዱስ ያሉ፣ ደመናውን የፈለጉ፣ ክብሩን የተራቡ የተጠሙ እግዚአብሔር ያጠግባቸዋል።
አሜን።
Jesus.
ወጣቶች ስሙ፣ እንደ ተራባችሁ አትቀሩ።
አሜን።
ጌታን ጌታን እንዳላችሁ አትቀሯት።
አሜን።
አላችሁ እዚህ ጉባኤ ውስጥ ቀንና ሌሊት ውስጣችሁ ጌታን የሚራብ
Yes. አካቶኖ ባባይ
አባ የምትሉ እግዚአብሔር ያጠግባችኋል፣ ያረሰርሳችኋል።
አሜን።
አሜን።
ከዛ እንደዚህ የሚል ነቢይ መጣ፣ ከአንድ ወገን መጣ። ሰልፉ የኔ ነው፣ አትፍሩ፣ እናንተ ዝም ብላችሁ ቁሙ። አሁን አንዳንዶቻችሁ ደረታችሁን ነፍታችሁ ትወጣላችሁ፣ ጌታ ስለ እናንተ ይዋጋላችሁ።
አሜን።
የዚህ ሰውዬ ግን ሚስጥሩ ምንድን ነው መባል ትጀምራላችሁ። ከጀርባው ማን አለ? ከጀርባዬ ኢየሱስ አለ።
አሜን።
እቺ ልጅ ምንድን ነው ስናያት ሁሉ ነገር ከጀርባዋ ላይ ማን ነው ያለው? ጀርባዋ ላይ ማን ነው? የእሷ ነገር ሁሉ ጊዜ የተስተካከለ። ጀርባዋ ላይ ማን? ጀርባዬም ያለው ፊቴም ያለው የክብር ጌታ የናዝሬቱ ኢየሱስ።
አሜን።
አትፍራ፣ ሰልፉ ነው። ኢዮሳፍጥ ብድግ አለና ይሁዳ ሆይ ስሙ፣ በቃ በእግዚአብሔር እመኑ፣ በነቢያቱም እመኑ፣ ነገሩ ይሰላላችኋል፣ ዘና በሉ አላቸው። አንድ ሰው አሜን ይበልስ።
አሜን።
በቃ ድምፅ ከመጣ በኋላ አትፍራ፣ አትርገብገብ በሉት። አጠገባቸው ያለው እኔ ፈሪ ጴንጤ ነው የሚያስጠላኝ። በቃ ድምፅ እዚህ ትንቢት ተናግሮ እዚህ ጌታ ብሎት እኮ እንዴት ነው ነገሩ? እምነት የሌለ በቃ ኢዮሳፍጥ ብድግ፣ በቃ ድምፅ መጥቷል፣ መልእክት መጥቷል። በቃ አሁን አለ እግዚአብሔር ተናግሮናል። ሰልፉ የማን ነው? አሁን ጌታ የእሱን ድርሻ ተወጥቷል። እናንተ ዳይ ተነሳል። አሁን አንዳንዶቻችሁ ሚሊዮን ጊዜ ትንቢት የሚነገራቸው በጣም ስለ እናንተ አዝናለሁ። የእምነታችሁ እጥረት ነው። በነገራችን ላይ እኔ አንዳንዱ እንደ አዙሪት እንትን church እንትን church ሁሌ ትንቢት ይነገረዋል።
እውነት ነው። እውነት ነው።
ጠብ የሚል ነገር ግን ህይወቱ የለም። ለምን? ትንቢቱ ተሳስቶ ነው አይደለም። አላመነም፣ አያምንም። ሲጀምር እንዴ ጌታ በአንድ ጉዳይ ላይ ጸለይክ፣ ጾምክ፣ እንዲህ ነው ብሎ ከነገረ በኋላ እስኪ check ላድርግ ሌላ ቦታ ደግሞ ምን ያሽከረክራል? አሁን አንዳንዱ የየቸርቹ አድማቂ ነው። ቲቪ ዝም ብላ አታድምቅ። ሰምታለሁ ወይ በለው ታጠገባቸዋል። ሰልፉ ወይኔ በቃ አትፍሩ፣ በእግዚአብሔር እመኑ፣ በነቢያቱ እመኑ። ከዛስ አሁን የኛ ድርሻ መጥቷል አለና ጌጠኛ ልብስ ልበሱ።
Yes, Jesus.
በታሪክ ለመጀመሪያ ጊዜ ለውጊያ ሲወጣ በ choir ልብስና በዝማሬ ወጣ አንድ ንጉስ በታሪክ ዓለም ከተፈጠረ ሰው እንዴ መሳሪያ ከያዘ ሰው ጋር choir ልብስ ለብሶ ተባረክ ጌታዬ ሚል አለ እንዴ? አለ ወይ? እኔ አላቅም። እኔና በታሪክ አለም ለእኔ ንገሩ። በሙሉ ለብሰው ፏ ብሎ አምሮባቸው ይኸውላችሁ፣ የመጀመሪያ ጸሎት ነው ያልኳቸው። ሁለተኛ እምነት ነው ያልኳቸው። እግዚአብሔርና እግዚአብሔርን ብቻ ሶስተኛ ያደረጉት ዝማሬና ምስጋና።
ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግን። ነካ አድርጉትና ጾምና ጸሎት በሉ እስቲ።
ጾምና ጸሎት።
ከዛ ማመን በሉት እስቲ።
ከዛ ማመን።
ከዛ በኋላ በሉት እስቲ።
ከዚያ በኋላ ዝማሬ።
ዝማሬ በሉ እስቲ። ምስጋና በሉ እስቲ።
ምስጋና።
አንድ ሰው ረገጥ አድርጎ አሜን ይበል እስቲ።
አሜን።
እየዘመሩ ቸር ነው ምሕረቱ ለዘላለም ነው ብለው በአማረ ዜማ እየዘመሩ ሲሄዱ ሰማይ ለካ ወርዶ ድብልቅልቅ ወጥቷል። የሴር ተራራ ሰዎች ተነስተው አሞንን ጭንቅላታቸው ሞዓባውያን በሙሉ ሬሳ ረግፎ እየዘመሩ ሲመጡ ሰው በሙሉ ክልብስ ብሏል። የኔ ጌታ ይኸውልሽ ያስጨነቀሽ እንዲህ ገልብጦ።
አሜን።
እኔ እንደው የኔን የምፈልገው እንደ ዳጎን በጭንቅላቱ። ይኸውልህ የአንዳንዶቻችሁ ስትሄዱ ራሱ ግንጥልጥሉ ወጥቶ ታገኙታላችሁ።
አሜን።
አላመኑም። ኢዮሳፋጥ እኮ እግዚአብሔር ሰልፉ የኔ ነው ሲል አመነ። ምስጋናና ዝማሬ። አሁን አንዳንዱ ከዚህ ነው የሚጀምረው። ልጆቼ ምን ይበሉ ይሆን? እዚህ ሰልፉ ይዋጋል ብዬ ይሄ ሁሉ ላቤን ማፈሰልሽ እኮ ለአንቺ ነው። አሜን አሜን። በቃ እግዚአብሔር ከተናገረ ባይዘው የላችሁ ልንገራችሁ፣ እግዚአብሔር ሲናገራችሁ ድምጽ ሲመጣ እንደ ኢዮሳፋጥ ነው። ድፍት ድፍት ማመን ዝርክርክ ማለት ይኸውልህ፣ የከበረውን እንቁ በእሪዎች ፊት አትጣል ይላል። እኔ አንዳንድ ሰው ታውቃለህ፣ Bible ራሱ ማላወራቸው ሰዎች አሉ። ጥጋበኛ መንፈስ ያለባቸው Bible ን እንዲህ የሚያጣሙ እንኳን ላወራቸው አልጨብጣቸው። አተላ መንደር ሰፈራቸውም አልሄድም፣ አጠገቤም አላስጠጋቸውም፣ እነሱ ሰፈርም አልጠጋም። አሜን በል።
አሜን።
ወንድሜ፣ እኔና እግዚአብሔር እኩል ነኝ ከሚለጋ አንተ እኔ ልጨብጠው ትፈልጋለህ እንዴ? እንኳን እግዚአብሔር አንድ ቀን እንኳን አንድ አጋንንት አውጥቷል። እኔና እግዚአብሔር እኩል ነን ይላል። አንድ ሰውዬ ከኋላ ቢመታው ጥለው ያስደነግጠዋል። በረው ነው የሚለው። ቲቪ ላይ መጣ። እኔና እግዚአብሔር ወገኖቼ አንድ ነን። ወጋ።
አሜን።
እኔና እግዚአብሔር አንድ ነን ብሎ የኮሮና ማክስ አድርጎ ይሄዳል። ሾካካ መንፈስ። አንዱ ደወለልኝ እንደዚህ እግዚአብሔርና እኔ አንድ ነን የሚል ዋናው አንድ ጊዜ እግዚአብሔር ሰው እንደዚህ እንደዚህ አይነት ራእይ ያየውና ምናምን እናንተ church ላገለግል የት አልኩ። አንተ አልኩት። አያ እግዚአብሔር ይቅር ይበል አልኩት። መልሼ እኮ ነው በስልክ፣ ለዛውም ካለበት ሀገር እኮ ነው፣ ከአሜሪካ በቁም ነገር ደውሎ ነው። ይቅርታ አድርግልኝና አጠገቤ ብትመጣ አልጨብጥም አልኩት። እንኳን church ቆመ ልታገለግል አልኩት። አለኝ። አዎ ጌታ ይባርከኝ አልኩት። እንዴት ሲለኝ ግልጽ ሆኜ ስለምነግርህ አልኩት። አሜን። መጥቶ አንቺ ነገ ተነስተሽ እኔ ላይ እኔና እግዚአብሔር እኩል ነን ልጅ፣ ከዛ ስትወጪ የኮሮና ማክስ አድርገሽ ትሄጃለሽ። እንዴ ሸፋፋ መንፈስ የተወጋ ይሆን። ቃሉን እንደሚያጣም መንፈስ ደግሞ እኮ ድፍረቱ እኮ ደውሎ ጌታ ሳይ የቱ ጌታ እንደሆነ እኔ አላውቅም። ይሄን ጌታ ይሄ አተላ መንፈስ ከምድሪቷ ላይ ገልብጨዋለሁ።
አሜን።
እስቲ ዛሬ ማታ በሉት እስቲ።
ዛሬ ማታ።
የጸሎት መንፈስ በሉት እስቲ።
የጸሎት መንፈስ።
የዝማሬ መንፈስ በሉት እስቲ።
የዝማሬ መንፈስ።
የእምነት መንፈስ በሉት እስቲ።
የእምነት መንፈስ።
አሁን ይገባብሃል በሉት እስቲ።
አሁን ይገባብሃል።
5 ደቂቃ ጸልያለሁ። ይሄ መንፈስ የሚፈልግ ሰው አለ?
Yes.
ይኸውልህ ሩጥ ካለ ሩጥ፣ ተገልበጥ ካለ ተገልበጥ። አሁን የሆነ እሳት ጉባኤ ውስጥ ይገባል።
አሜን።
እየሰማችሁ ነው? ሰዎችን እንዲጸልዩ ወደ መሰዊያ የሚወስድ፣ ወደ እምነት የሚወስድ፣ ወደ ዝማሬና ወደ ምስጋና የሚወስድ።
አሜን። አሜን።
ይኸውልህ፣ ብዙዎቻችሁ አሁን ታያለህ እየዘመራችሁ ነው የምትወጡት።
አሜን።
በቃ ዛሬ ራሱ ብዙ መዝሙሮች አይምሯችሁ ላይ ይመጣል። አሁን አብዛኛው ዛሬ ማታ ሌሊት ራሱ መንፈስ ቅዱስ መጥቶ ተነሺ እስቲ ተንበርከኪ የሚል በቃ አሁን ይዛችሁ የምትወጡት መንፈስ ይሄን አትፈልጉትም እንዴ? ኦ ኦ ኦ። ምክንያቱም ይኸውልህ ከዛስ እንደ ቀድሞ መስሎ ተንበርከከሽ ስትጸልይ የሆነ ድምጽ ይመጣል። ልጄ ሆይ ድሮ የሆነ በቃ አረ ጌታ ምንድን ነው ይህ ነገር ታያላችሁ። ብዙዎቻችሁ መደንገጥ ሁሉ ትጀምራላችሁ። የማድን አባቱ አባቱ ልጄ ሆይ ድምፅ ከሰማይ።
አንዳንዶቻችሁ ልባችሁ በቃ እንደ አንበሳ ትሆናላችሁ።
አሜን።
ከዛ በየመንገዱ ራሱ ትምህርት ቤት ነገ አንዳንዱ ስራ ቦታ ሲሄድ እየዘመረ ክብራችን አንተ እያለ ተባረክ በቃ እረሰርሳለሁ እያለ ወደ ህልውናው እገባለሁ እያለ።
አሜን።
አሜን።
ከፍ አድርጉ ሁለት እጆቻችሁ። 5 ደቂቃ ጸልያለሁ። የሚገርም ክብር ብዙዎችን ያገኛቸዋል።
አሜን።
አላመናችሁ መሰለኝ። ከፍ አድርጉ ሁለት እጆቻችሁ። ራሳችሁን ነፃ አድርጉ። ለመንፈስ ቅዱስ ልቀቁለት። እሱ እንደወደደ ያርጋችሁ። ጩና እንደዚህ በሉ፣ አባት ሆይ በሉ እስቲ።
አባት ሆይ፣ ከዚህ ማታ ጀምሮ
ከዚህ ማታ ጀምሮ በሉ እስቲ። አንተ ስለኔ በሉ እስቲ።
አንተ ስለኔ እዋጋለሁ ብለሃል።
እዋጋለሁ ብለሃል። እኔ ደግሞ በሉ እስቲ።
እኔ ደግሞ ዝም ብዬ አልቀመጥም።
ዝም ብዬ አልቀመጥም በሉ እስቲ። ኃላፊነቴን እወጣለሁ፣
ኃላፊነቴን እወጣለሁ።
ድርሻዬን እወጣለሁ በሉ እስቲ።
ድርሻዬን እወጣለሁ።
አንድ ነገር ግን እለምንሃለሁ በሉ እስቲ።
አንድ ነገር ግን እለምንሃለሁ።
የጸሎት ኃይል በሉ እስቲ።
የጸሎት ኃይል፣
የእምነት ኃይል በሉ እስቲ።
የእምነት ኃይል፣
የዝማሬ ኃይል በሉ እስቲ።
የዝማሬ ኃይል፣
የምስጋና መንፈስ በሉ እስቲ።
የምስጋና መንፈስ
አሁን በእኔ ላይ ይፍሰስ በሉ እስቲ።
አሁን በእኔ ላይ ይፍሰስ።
ከፍ አድርጉ እጆቻችሁን። ጸጥ ብላችሁ ይኸውልህ፣ የጌታ እሳት ጉባኤ ውስጥ ይገባል። በቃ ሰዎችን ዝማሬ፣ እምነት፣ ጸሎት ውስጥ፣ ምስጋና ውስጥ የሚያስገባ መንፈስ ይኸውላችሁ።
አሜን።
እኔ ስሙኝ፣ ከፍ እንዳደረጋችሁ አይናችሁን ክፈቱና እኔ ነኝ personally እንዲህ ዛሬ በተነብይላችሁ ጌታ ኢየሱስ ምስክሬ በጣም ደስ ይለኛል። ምክንያቱም እንዴት ልተንብይ? በመቶዎች የሚቆጠር ሰው ነው ማየው። ለዚህ ሁሉ እንዴት ተንብዬ ይችላል? ግን መልእክቱ ዛሬ የተናገረው ጌታ ላንተ ነው፣ ላንቺ ነው።
አሜን።
በዓለም ዙሪያ ያላችሁ ለእናንተ ነው በኢየሱስ።
አሜን።
ከፍ አድርጉ እጆቻችሁን አሁን። አባት ሆይ ጸልያለሁ በናዝሬቱ በኢየሱስ ክርስቶስ ከዚህ ማታ ጀምሮ ከህልውና የማይወጡ፣ ከሽታ የማይወጡ፣ መገኛቸው ሁል ጊዜ ጌታ ሆይ መሰዊያ ስር የሆነ ወንዶች ላይ፣ ሴቶች ላይ ልክ ከፊንሐስ ጋር ኪዳን እንደገባ በተለየ አይነት አቅጣጫ ሰማይን የሚሸከሙ ልጆች ዣሊ ካምባሮሳ ካታላ ብራቫዲያስ
ዲልቬናስ ያኮስታ
አሁን በጌታ በኢየሱስ
Yes.
ስጩና መንፈስ ቅዱስ በሉ እስቲ።
መንፈስ ቅዱስ።
እሱ ነው የሚረዳችሁ የሚያግዛችሁ። ድገሙና በሉ እስቲ።
መንፈስ ቅዱስ።
ሁለት፣
መንፈስ ቅዱስ።
ሶስት፣
መንፈስ ቅዱስ።
አራት፣
መንፈስ ቅዱስ።
አምስት፣ ስድስት።
መንፈስ ቅዱስ። መንፈስ ቅዱስ።
በሕይወት ዘመናችሁ ሁሉ ተለማምዳችሁት የማታውቁት የእግዚአብሔር መንፈስ አሁን ይነካችኋል።
አሜን።
ሰባት፣
መንፈስ ቅዱስ።
ይለፋውን የእግዚአብሔር ቅባት፣ የእግዚአብሔር መንፈስ በየቦታው ከፊት ከኋላ መሃል፣ ሴቶች፣ ወንዶች፣ እናቶች፣ አባቶች እያንዳንዳችሁን አሁን ጌታ ይዳስሳችኋል። ሻቲንዳሬካባሶታልዳ ብሬቬዲያ ዣዣዣዣዣዣዣዣ ኤላብራፋንቴ ካሎራ ባሴለቨረዲያስ አብሬቬኬቶርዳ ሊፋራባሻካታር ይኸው እያለፈ ገባ። ገባ እግዚአብሔር እሳት ገባ፣ እግዚአብሔር ቅባት። ይኸው መጎናጸፊያው መጣ። ብዙዎች ካረጀ ቤት ወጡ፣ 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 ወጡ ካረጀ ቤት ውስጥ እግዚአብሔር ወዳዘጋጀላቸው ወደ አዳዲስ ቤቶች። ሺካራሰንዳሎፋራያታ። Yes. የጸሎት መንፈስ፣ የእምነት መንፈስ፣ የጸሎት መንፈስ፣ የእምነት መንፈስ፣ የዝማሬ መንፈስ፣ የምስጋና መንፈስ ገባ ጉባኤው ላይ፣ ገባ ጉባኤው ላይ፣ ገባ ጉባኤው ላይ። ኤላካንዳ ሮሳታ ያክራባሲያ ሼላ ፍሬሴ ከታራዲያ ማጀታራባሲያ ካቶራ ገባ ጉባኤው ላይ፣ ገባ ጉባኤው ላይ። ከድንዛዜ የሚያወጣ፣ ከድርቀት ውስጥ የሚያወጣ፣ ጸልያችሁ ጸልያችሁ የማትጠግቡ ልጆች የተራባችሁት አምላክ፣ የተጠማችሁት አምላክ፣ ደመናውን ያለብሳችኋል። ደመናውን ያለብሳችኋል። ደመናውን ያለብሳችኋል። ዛሬ ደመና ለብሳችሁ ትወጣላችሁ። የጌታን ክብር ተሸክማችሁ ትወጣላችሁ። ኃይሉን ተሸክማችሁ ትወጣላችሁ። ሻታራባሳታ። ደመና ለብሳችሁ፣ ደመና ለብሳችሁ፣ ደመና ለብሳችሁ፣ ደመና ለብሳችሁ፣ የጌታን ደመና ለብሳችሁ፣ የአባቴን ደመና ለብሳችሁ፣ የልዑልን ደመና ለብሳችሁ፣ የጌታን ደመና ለብሳችሁ፣ የክብርን ጌታ ደመና ለብሳችሁ፣ የእሱን ደመና ለብሳችሁ፣ እድሜያችሁ ደመናውን ለብሳችሁ፣ ክብሩን ለብሳችሁ፣ ዘመናችሁ በከንቱ አይበላ። እድሜያችሁ በከንቱ አያልቅ። እድሜያችሁ በከንቱ አያልቅ። በክብር፣ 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 በክብር። አይ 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 አይ! አባቴ፣ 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 ክብርህን ደመናን የለበሱ፣ ክብርህን የለበሱ፣ ደመናን የለበሱ፣ የኔ ውድ ኢየሱስ፣ ክብርህን የለበሱ ልጆች፣ ደመናን የለበሱ ልጆች፣ እሳትን የለበሱ ልጆች። ሻራታያ ሻራታያ አበላራሳታያ። Yes. ገባ የጌታዬ ክብር፣ ገባ የጌታዬ ክብር፣ የጌታዬ ደመና፣ የጌታዬ ክብር፣ የጌታዬ ክብር፣ ዘመናችሁን በቤቱ የሚጨርስ ክብር፣ እድሜያችሁን በቤቱ የሚጨርስ ክብር። ሁራባባያ ካታያታያ፣ ሌሎች ባልሄዱት መንገድ የሚያስኬድ የጌታ ክብር፣ የጌታዬ እሳት፣ የጌታዬ ደመና።
ሾታራባሳታ። Holy Ghost, Holy Ghost, Holy Ghost, Holy Ghost.
የኢየሱስ ደመና፣ የኢየሱስ ደመና፣ የክብር ደመና፣ የክብር ደመና፣ የክብር ደመና።
አልፋምባርታልካሳኪያ አዲካሳሊሃኮስ።
ቢላቴንዳ ረሴከቤቴ ዊሽካቲቫራሳ። መገኛው ህልውናው ስር ይሆናል። መገኛችሁ በህልውናው ስር ይሆናል። ስፍራችሁ፣ አድራሻችሁ ማቻቲንዳራሳካታ ወላ ቬምራካቶያ። ክብሩን፣ ክብሩን፣ ክብሩን የተራባች፣ ክብሩን የተጠማች፣ መገኘቱን የተራባች የእግዚአብሔርን እሳት። Yes.
Jesus, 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 Holy Ghost, Jesus, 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 Jesus.
ገባ የጌታዬ እሳት፣ ገባ የጌታዬ እሳት፣ ገባ የአባቴ እሳት፣ ገባ የአባቴ እሳት፣ እሳት። ወላብራሳቴራባባባ ሻታራባሲካራባ።
ሊሄኖስ።
Yes. ደመናው ይልበሱ፣ ደመናውን ይልበሱ፣ አባት።
ሊሄኖስ። ሊሄኖስ።
ይልበሱ ደመናህን፣ ይልበሱ ደመናህን።
ሊሄኖስ። የክብር ኃይል፣ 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 የሰላም ማሰሪያ፣ የሰላም ማሰሪያ፣ ቃል ኪዳን፣ የዘላለም ቃል ኪዳን ዛሬ ይፍሰስ፣ ይፍሰስ ጌታ፣ ይፍሰስ ጌታ።
ደመናን ይልበስ። ይልበስ። ክብርን ይልበስ።
በፊናስ ላይ የወረደው፣ በፊናስ ላይ የወረደው ያ የሰላም ማሰሪያ፣ የዘላለም ቃል ኪዳን ይፍሰስ ጌታ፣ ይፍሰስ ጌታ፣ ይፍሰስ ጌታ።
ባልተለመደ ክብር የሚያገለግሉ ልጆች፣ ባልተለመደ ክብር፣ ባልተለመደ ቅባት፣ ሻራሴታ
በቅናት ይቅኑ ጌታ፣ በቅናት ይቅኑ ጌታ።
እሳት በላያቸው ላይ ይሁን።
ራባባ
እሳት በላያቸው ላይ ይሁን።
ዊታ አልፋ
ደመና በላያቸው ላይ ይሁን። የኔ አባት።
ሪኮስታ
ሼቶራ ባሳካታ።
ጃንታ ኪፋዲ ካሳላ አልፋምባሪ ካስቲያኖስ።
ሼብራካቴና።
ሄኖስ ያላባባ።
የጌታ ደመና።
ራባባ ኮስቶ ኮምባሪ ፌናስ ዊታ አልፋምባሪ ካሳ ዲላሃካስ ዋንታ ቢባን ሊሄኖስ። Jesus, Jesus.
ኢየሱስ። ስጩና ኢየሱስ በሉ እስቲ።
ኢየሱስ።
ድገሙና ኢየሱስ በሉ እስቲ።
ኢየሱስ።
ከፍ አድርጉለት እጆቻችሁ። እየፈሰሰ ነው፣ እየፈሰሰ ነው።
ኢየሱስ።
የጌታ እሳት እየፈሰሰ ደመናው እየፈሰሰ ነው።
Yes. Yes.
ደመናው እየፈሰሰ ነው ያለው። ደመናው እየፈሰሰ ነው ያለው። ደመናው እየፈሰሰ ነው። የጌታዬ ደመና፣ የአባቴ ደመና። ኦሆ ያ ያ ያ ያ ያ ያ እሳት እሳት እሳት፣ የአባቴ እሳት፣ የክብር እሳት።
ሻንታካታካታታ
ሼካራባባባባባ የአባቴ ደመና አስተላለፍኩ ዛሬ።
ዊታአካሷላ ሄኬምባሪፌኖስታ ጄኒ ሄኬምባር ዳሊፌኖስ ኢለሃፓፓይኖስ ዌሊ ሄኮስ ዴሊ ሃካንታሪፌኖስ።
ኢየሱስ። ኢየሱስ።
Jesus.
ኢየሱስ።
ላፓፓኮስታ ኪምባር ኢዳሃላ ፓፓያ Holy Ghost እሳት ጄንታሊ ፊታሊኮስ እሳት እሳት እሳት።
እሳት። ዘመናችሁ በከንቱ አያልቅም።
እሳት።
እድሜያችሁ በከንቱ አያልቅም።
ጂኒ ሄካምባሪ እሳት።
በክብር የተሞላ በደመናው የተሞላ ከፍ አድርጉ ሁለት እጆቻችሁ።
እሳት። ሳፓፓፓኮስታኪያ ዱላ ሃካምባ ሪፌኖስ ለቴኬምባ yes.
ስሙኝ። ኢየሱስ ጌታ ነው።
አሜን።
እስቲ እንደዚህ በሉ፣ ዘመኔ በሉ እስቲ።
ዘመኔ
በከንቱ አያልቅም በሉ እስቲ።
በከንቱ አያልቅም።
ተዋቸው። ክብር የተሸከሙ ልጆች፣
Yes.
እግዚአብሔር አምላክ የተለየ ኪዳን የሚገባባቸው ልጆች፣ የተለየ covenant፣ የሚያማምሩ ቀለበቶችን ነው የማየው።
Yes. Yes. አሜን። ኦና ሳባያ ዱላ ሃካሳ ፒፓኒ ቴኒ ሂካርታል ቫሪካስታ ዶንታኪ ፋቲ ፔኖሲያላ ፓፓይ ውዳሃካሳሊ ፔኖስ ሌፔኬሜርታሊ ኮስታኪያ ዲሊኪያኖስታ ዲላካሳፒያ ውሳ አፓፓኮስታኪያ
ከፍ አድርጉ ሁለት እጆቻችሁ። ና እስቲ ልጸልይ። ሸለቦተረቨሲያ ጀቫራሳ ናናውዴ ሼብራሴ ካንታላብራሶ ፕሮዶ። እስከ ዛሬ በምድር ላይ ያልተገለጠ ልዩ ክብር፣ ልዩ ቅባት፣ ልዩ ኃይል፣ የክብር አገልጋይ ሆነ ትገለጠ። ኢየሱስን ለትውልዱ ታሳያለህ። አጃራሲካ ስብከት ኢየሱስ ይሆናል። ትምህርት ኢየሱስ ይሆናል። ንግግር ኢየሱስ ይሆናል። ማጌቬዲያ ነይ ነቢይ ዤሌብሬቬሴ ፕሬግሌቬዲያ ማንታ አብረቬጌደለብረተቼኔ መክሬቬዲያ ኦቸሜ ቦራሲ ካንታያባ ትውልድን ሁሉ ወደ ክብር ጌታ ወደ ኢየሱስ ታሳያለሽ። ሻብሬቬኬቴንዳ ላቭራሲ ክራቫዲያ ዤላ ዲቫኖ ማሲንዳ ለውራሳካ ዤብራሲ ካደልቬኒያ ሞርደፋናው እሳት ኤላካንዳ ረቨሼ ካራሲያ ማይሎቭራሲንዳ ላክራፋሴ ፕሬቬጌዲያ ልዩ ደመና፣ ልዩ ክብር ሾብራፋሴንዳ ላፍሬዲያ ማንታ ና ማኮቼ ላፋራሲያ አብረፈገደ ለፕሬቴቼን መክሬሪ እግዚአብሔር በተለየ የ glory dimension በኢየሱስ ስም በምድሪቱ ላይ ይገልጣል። በሳቶ ረባባ ዣህንዳ ራሲ ከታይ ኢየሱስ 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 Jesus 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 ዣንዴሮ ኮሴንዳ ላፋቶዮ አብረፈገደለ ፕሬደጀኔሜ ለፍሬዲያስ ፓራካንታ ላፍራስ። እስቲ አንድ ሰው ጮ ኢየሱስ በል እስቲ። ቋንቋችሁ ኢየሱስ የሆነ፣ ንግግራችሁ ኢየሱስ የሆነ፣ መዝሙራችሁ ኢየሱስ የሆነ። ና ቢኒ ና ኑ ና ሻፕራዛታ። በደመና ታጅበህ በክብር ታጅበህ ታገለግለዋለህ አባትህ። እሳት ሾንዶሬቫ ሳካቴ ላቫሪያ እሳት ሾታ እሳት። ዝም ብላችሁ ኢየሱስ እያላችሁ ጮስ ድምሮ ልዩ እሳት በሕይወታችሁ ላይ ይቀጣጠል። የክብር እሳት ይቀጣጠል። የወንጌል እሳት ይቀጣጠል። በገባችሁበት ኢየሱስን ይዛችሁ ትገባላችሁ። ወንጌል ይዛችሁ ትሄዳላችሁ። እሳት፣ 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 እሳት። ከፍ አድርጉ ሁለት እጆቻችሁ፣ ጩኹና እንደዚህ አውጁ። ሰልፉ የእግዚአብሔር ነው በሉስ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ቅባት ትፈልጋላችሁ? ኃይል ትፈልጋላችሁ? ከፍ አድርጉ እጆቻችሁ። የአባቴ እሳት፣ ሶስት ጊዜ እሳት በሉ። አንድ፣ ሁለት፣ ሶስት፣ እሳት፣ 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 እሳት።
እሳት፣ እሳት፣ እሳት፣
ኢየሱስ ጌታ ነው።
አሜን።
ቤታችሁ በዝማሬ የተሞላ ይሆን።
አሜን።
በምስጋና የተሞላ ይሆን።
አሜን።
በእምነት የተሞላ ይሆን።
አሜን።
በጸሎት የተሞላ ይሆን።
አሜን።
ዙሩ ወደ ኋላ። ወዳችኋለሁ። በክርስቶስ ደም ሸፍኛችኋለሁ። ጩኹና እንደዚህ በሉ፣ እግዚአብሔር ከኔ ጋር ነው በሉስ። ድገም ውስጥ ወደ እኔ ዙሩ። ስንቶቻችሁ ትወዱኛላችሁ? ስሙ፣ አንድ መልእክት አለኝ። አንድ መልእክት ልነግራችሁ ነው። እግዚአብሔር የተናገራችሁን በሙሉ አትሜባችኋለሁ። ከዚህ በኋላ በየትኛውም ጉዳያችሁ ላይ እግዚአብሔርን ብቻ ትታመናላችሁ። ሰልፉ የእግዚአብሔር ነው ማለት ትጀምራላችሁ። እግዚአብሔር ስለ እኔ ይዋጋል ማለት ትጀምራላችሁ። በአጎትህ፣ በዘመድህ፣ ውጭ ሀገር ባለው በባለስልጣን ቤተሰብህ አትደገፍም፣ አትመካም። ትምክትህ እግዚአብሔር ይሆናል። ኩራትህ እግዚአብሔር ይሆናል። በሽታ ደዌ ካለ በኢየሱስ ስም ነቅየዋለሁ። ቀንበር ከላያችሁ ላይ ሰብሬያለሁ። እስራት ተበጣጠሰ። መርገም ተሰበረ። የተዘጋ በር ተከፈተ፣ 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 ተከፈተ። የትኛውም አለቃ ነኝ ያለ አውሬ ከምድሪቱ ላይ ገልብጠነዋል፣ አፍርሰነዋል። የጨለማውን ኃይል ሰብረነዋል። የጋለሞታን፣ የኤልዛቤልን፣ የጠረፏ ንግሥትን፣ የደሊላን መንግሥት አፍርሰነዋል። አፍርሸዋለሁ፣ አፍርሸዋለሁ። በክርስቶስ ደም ሸፍኛችኋለሁ።